ሰላም ሰላም የሰው ቲዩብ ቻናል ቤተሰቦቻችን፣ ዛሬ ከስቱዲዮ ውጭ ተገኝተናል። የዛሬው እንግዳችን እጅግ አስደማሚ የህይወት ታሪክ ያላቸው፣ በመምህርነት ለ40 ዓመት ያገለገሉ፣ ካስተማሯቸው ተማሪዎች ከአይምሮ የማይጠፉ መሆናቸው የሚነገርላቸው፣ እንዲሁም ሰባት የታተሙ መጽሐፍ ባለቤት የሆኑ እንግዳችን ከማስታወቂ በፊት ግን ቻናላችን subscribe በማድረግ ቤተሰባችን ይሁኑ። ወደ እንግዳችን ልመለስ። እሺ፣ እዚህ ድረስ አክብረውን ስለመጡ በጣም እናመሰግናለን።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ያው እንደመታደል ሆኖ እኔንም አስተምሮኛል። ራስን ከማስተዋወቅና ከሰራቸው ስራዎች እስኪ እንጀምር።
ራሴ እንግዲህ ያው እንደ ማንኛውም የጎንደር ሕፃን ተወልጄ ሳድግ አንድ ነገር ማሳሰብ የምፈልገው ነገር አለ። ከእድገቴ ጋር በተያያዘ ብዙ ሰው ስለ እኔ ታሪክ ሲያወራ ስፈጠር ጀምሮ አካል ጉዳተኛ ሆኜ እንደተወለድኩ አድርጎ የሚያስበው ብዙ ነው። እኔ ግን አካል ጉዳተኛ የሆንኩት ዘጠነኛ ክፍል ላይ ከሆንኩ በኋላ፣ ማለት ወደ 15 ዓመት አካባቢ ሲሆነኝ ነው። እና ያው ገብርኤል ካሉት ልጆች ጋር አብረን ነው ያደግነው። በወጣትነት የሚደረገውን መጥፎም ጥሩም ነገር ሁላ አድርገን ነው ያደግነው። እንግዲህ የመጀመሪያ ትምህርት ቤት የገባሁት መጀመሪያ አብነት ትምህርት ቤት፣ ያ በእኛ ጊዜ ቄስ ትምህርት ቤት ነበር የምንለው። ቄስ ትምህርት ቤት ከፊደል እስከ ዳዊት ደገማ ድረስ ተምሬያለሁ። ከዛ ወደ መሰረት አንደኛ ደረጃ ትምህርት ቤት ገብቼ ከ1 እስከ 6 ተማርኩ። ከስድስተኛ ክፍል በኋላ ደግሞ ፋሲለደስ፣ አሁን high school የሚባለው፣ ከሰባትና ስምንት እነዚያ ተማርኩ። እንግዲህ አካል ጉዳተኝነት የመጣው ሰባተኛ ክፍል ስሆን የሆነ ትንሽ የማንከስ ስሜት ምናምን ይሰማኝ ነበር። እዛ በኋላ ያው የአባት አገልግሎት የተጀመረበት ስምንተኛ ክፍል ላይ ስደርስ ለ2 ዓመት ተኩል እንግዲህ ከኛ ቤት እስከ ፋሲለደስ ድረስ የአንድ የ2 ኪሎ ሜትር ተኩል ይሆናል ይመስለኛል በወፍ በረር ሲለካ፣ ለ2 ዓመት ተኩል በትከሻው ተሸክሞ እያመላለሰ ነው ያስተማረኝ። እና እያመላለሰ ሲያስተምረኝ እሱ ሳይሆን የሚደክመው እኔ ነበር የምደክመው። እና እኔ እንዳልደክም ደግሞ፣ እኔ ተስፋ እንዳልቆርጥ፣ ያው አይዞህ ልጄ ሰው ትሆናለህ፣ ካልተማርክ ደግሞ ዋጋ የለህም እያለ ነው ያስተማረኝ። እና የአባቴ ድርሻ ከፍተኛ ድርሻ ነው ያለው ለእኔ አሁንነት ወይም ደግሞ ለሌሎች አካል ጉዳተኛ ለሆኑ ልጆች አባት ጥሩ ተምሳሌት እና ራዕይ ይሆናል የሚል ግምት አለኝ። አስተዳደጌን በተመለከተ ያው እንደ ማንኛውም ሕፃን ያው እየወጣሽ እየገባሽ በየጫካው በየዱሩ በየወንዛ ወንዙ እየሄድን አድገናል። ለምሳሌ መዋኛችን ቦታ የነበረ አንገረብ የሰይጣን ባህር የሚሉት አለ፣ መጭፋጭት አለ። እዛ ውስጥ እየዋኘን እንደገና ደግሞ ገነት ተራራ፣ ጎንደሮች ጊዮርጊስ፣ ወዲህ ወደ ወለቃው አካባቢ እየሄድን የዱር ፍሬዎችን እየለቃቀምን እነ አጋም፣ እነ ቀጋ፣ እነ ዶቅማ እነዚያን እየበላን ነበር ያደግነው። ቁልቋልም ምናምን የሚባለው ሁላ። እና እዛ በኋላ ይሄ ባይስክል ግልቢያ ምናምን የሚባል አለ። አሁን አሁን ይሄ መስቀል አደባባይ ላይ እየተጀመረ እንጂ እኛ ድሮ ብልኮ እዚህ በመድኃኔዓለም ፊት ለፊት ካለው አሁን ይሄ ፈርኒቸር የሚሸጥበት አካባቢ የሳይክል ማከራያ ቦታ ነበር። እዚያ ነበር እንከራይና የምንጋልበው። እዚህ ውስጥ እንግዲህ ማስታውሰው በዛ በህፃንነቴ ሳይክል ስንጋልብ በጅሮንድ ቀጸላ ብሩ የሚባል ቤት ነበረ ከከንቲባ ጽሕፈት ቤቱ ፊት ለፊት፣ አሁን የቴሌቪዥን ግብር ማስከፈያ ነው ምናምን የሚባለው ቦታ ላይ እሱ ነበር ሳይክል ምንጋልብበት። እና አንድ ትልቅ ጓደኛችን ነው፣ አዲስ አበባ ነው ያለ አሁን፣ ዮሐንስ አበራ ይባላል። የእሱ ሳይክል ስለነበረው እኔን በጣም ስለሚወደኝ ያለማመደኝ ነበር። እና መንቀሳቀስ ስችል በቃ ወደ ብልኮ ደርሰና ይባላል። ብልኮ ደግሞ እንኮዶ የሚባል ቦታ ነበር። ከትምህርት ጽሕፈት ቤቱ በጀርባ በኩል የከብት ማረጃ ነበረ። አሁን ወደ ቄራ የሄደው። እና እዛ ደርሼ ስመለስ ቁልቁለት ላይ ገና የመጀመሪያ ጊዜ ነው። ፍሬን፣ የፊት ፍሬን የትኛው እንደሆነ የኋላ ፍሬን የቱ እንደሆነ አላውቅም። ዝም ብዬ ስወርድ ፊቴ መኪና ሲመጣ የፊቱን ሲይዘው በጭንቅላቴ ሊደፋኝ፣ አሁን ልጁ እየሮጠ መጣና ይዞ ባያቆመኝ ኑሮ መኪና ውስጥ ገባ ነበር ያን። እና ስወድቅ ይሄ እግሬ በጣም ነው የተመታው ጉልበቴ። እና እስከ 2 ወር ድረስ በፕላስተር ታጅሎ ነው የኖረው። እና የልጅነት ትውስታዬ አንዱ ይሄን ይመስላል። እንደገና ደግሞ ትንሽ aggressive በነበርኩበት ጊዜ የሆነች ሴትዮ ሰድባኝ ትሄዳለች፣ ታላቄ ናት። እሷም በድንጋይ ሰብራት ከኋላዬ የሆነ ሰው ሲያባረኝ ስወድቅ በቀጥታ ሻፎ ድንጋይ ላይ ነው የወደቅኩ እና ጉልበቴ እዚህ ውስጥ ድንጋዩ ምናምን ነገር ገባ። አሁን እንዲያውም አንዳንዶቹ ለመታመምህ ምክንያት ያኔ ስለወደቅክ ደምህን ሰይጣን ልሶት ነው ምናምን የሚል አምልኮት ነገር የተያዘ ነገር ያወራሉ። ዞሮ ዞሮ የሚገርመው ግን ትልቁ ነገር አሁን በጣም የሚያስገርመው የራሴን ታሪክ ለእኔ ይነግሩኛል ያልሆንኩትን። ዋንዛ ላይ ወድቀህ ነው አሉ እንደዚህ ሆንከው ይሉኛል። ለእኔ ለራሱ አይደል ይሉኛል። አዎ እላለሁ። ምክንያቱም ስንቱን ትሞግታለህ። ምክንያቱም ያገኘኝ ሁሉ ስለ ደህንነቴ ያወራና ከዋንዛ ላይ መውደቄን ነው የሚያወራ። እኔ ደግሞ በተፈጥሮ ዋንዛ ላይ በጣም ጫፍ ላይ መውጣት አልወድም። ጓደኞቼ ግን የጦጣ ያክል ነው የሚወጡት የነበረ እና እኔ እዛ እቀመጥና ላኩልኝ ነው የምል፣ ይወረውሩልኛል። ያው በልተህ በኪስ ይዘህ ትወጣለህ። እና ከዋንዛ ላይ ወድቄ አይደለም እኔ፣ ብዙ ሰው እንዲያስተካክልም እፈልጋለሁ። እንደገና ስወለድም ጀምሮ ያው አካል ጉዳተኛ አልነበርኩም። ጉዳት አልባ ሆኜ እንደ ማንኛውም ሕፃን ነው የተወለድኩት።
እሺ፣ ስለ ልጅነት ካነሳን አይቀር ለአባትህ የነበረ ልዩ ፍቅር ብትነግረን።
ለአባቴ የሚባል ነገር መዓት ነው ያለው፣ ግን ያው አጠር አድርጎ ሲደረግ ምንድን ነው፣ መጀመሪያ ያለንበትን አካባቢ ግንዛቤ እንየውና አካል ጉዳተኛ እንኳን ተሸክሞ ትምህርት ቤት የሚወስድ ቤቱ አካል ጉዳተኛ ልጅ መኖሩን መናገር በማይፈለግበት ጊዜ ነው እዛ ያደግኩት። አባቴ ደግሞ ትንሽ በእንዴት እንደነቃም አላቅም፣ ካልተማርክ ዋጋ ስለሌለው መማር አለብህ ብሎ ራሱ እንግዲህ ተሸክሞ 2 ዓመት ሲወስደኝ እያወራን ነው የምንሄደው። ትከሻው ላይ ያደርጋል፣ እኔ ራሱን ነው የሚይዘው። በተለይ አሁን ማስታውሰው ምንድን ነው፣ ከትምህርት ቤት እንግዲህ አባቴ ግንበኛ ነው። ከግንባታ ስራ ውሎ ሲመለስ ማታ በ12 ተኩል ምናምን ነው የሚያነሳኝ ከትምህርት ቤት። እንግዲህ ደክሞ መጥቶ ተሸክሞኝ ይዞ ሲመጣ ከሰርድ ኮምፓውንድ አስቡ እንግዲህ ገብርኤል ድረስ ዳገቱን። እና አሁን እኔ ራሱን እንደዚህ አድርጌ ስለሚይዝ የራሱ ግለትና የራሱ ላበት እስካሁን ድረስ ትዝ ይለኛል። እንደዛ ሆኖ 2 ዓመት ተኩል አንድም ቀን ሳያማርር። እንዲያውም እኔ አንድ ጊዜ የማስታውሰው ምንድነው፣ አንድ የእሱ ጓደኛ የሆኑ ሰውዬ እንዲያው አባ ኃይሌ ለምንድን ነው ይሄንን ልጅ አቦ ድኩማን ድርጅት ነው ያለ አሁን የአካል ምንድን ነው ምናምን የሚባል አለ፣ እሱ ውስጥ ለምን ለመንግስት አይሰጡትም? ለምን ይደክማሉ ሲባል አብላልኝ አጠጣልኝ ብያለሁ። ምን ብለህ ነው እንደዚህ ብለህ እንዲህ አይነት ሀሳብ የምታመጣው? እኔ ከበደኝ አልኩህ አለው። እና እኔም እየሰማሁ አስቡ እንግዲህ ምን ያህል የሞራል ቁስል እንደሚያመጣ። እሱ ያን ያክል ከተሰማው እኔ ደግሞ ምን ያህል እንደተሰማኝ፣ ልጅ መሆኔ ደግነቱ ጥሩ ነው እንጂ በአሁኑ ስሜት ቢሆን በጣም አስቀያሚ ነው ነበር። እና ይሄን ሁሉ challenge ተቋቁሞ ነው እዚህ እንድደርስ ያደረገኝ። እና በዚህ አጋጣሚ ደግሞ ታናሽ ወንድሜ ያው በዚህ በኢህአፓው case ሞቷል። እሱ አብሮኝ ከጥጌ አይጠፋም፣ ከጥጌ አይጠፋም። አሁን ትልቁ burden የምንለው ወይም ጫና ማይቻል የምንለው ምንድን ነው? እንግዲህ ጠዋት ከቤት ሲወጣ father ግንበኛ ስለሆነ በ1:30 ስራ ይጀምራል። 1 ሰዓት ላይ ነው ትምህርት ቤት የምደርሰው። ትምህርት የሚጀምረው 2 ሰዓት ነው። 1 ሰዓት ጀምሬ እዛ ክፍል የምማርበት ክፍል እገባለሁ። ከዚያ ወደ ቤቴ እስከሚሄድ ድረስ ሽንት ምናምን የሚባል አይታሰብም። ሽንት ላይ እንዳልቸገር ደግሞ ውሃ የሚባል አልጠጣም። ያ ጫናም ይመስለኛል። አሁን ውሃ በቀን ውስጥ ግማሽ ሊትር በላይ ውሃ አልጠጣም። የዚያ ጫና ይመስለኛል። እና እንግዲህ 2 ዓመት ተኩል ከተማርኩበት የምማርበት ክፍል ጠዋት ገብቼ በ12:30 ወይም 1 ሰዓት ላይ ነው የምንለቀው ያንን ቦታ። እና ወንድሜ ነው እንትን የሚለው። አሁን እንዳሁኑ ዘመን አልነበረም። እንደው ሞኝነትም ነው። በሆነ ዕቃ እኮ ሽንት መቀበል እና መድፋት ይቻል ነበር። ያለ ነገር ግን በጭንቅላታችን አልመጣም። ቋጥሬ በቃ ወደ ቤቴ ነው ይዤ የምሄደው። እና ይሄ ከባድ በቃ እንዴት ቻልኩት ነው የምለው። አሁን ራሱ አንዳንዴ እንዲያውም ሽንቴ ሲመጣኝ ያኔ ይሄን ያህል ሰዓት የተቻለ አሁን እንዴት ነው ግማሽ ሰዓት ምናምን ለመቆየት የሚያስቸግረው እላለሁ። እና የነበረው የጊዜ ጫና በጣም ከባድ ነው የነበረ።
እሺ፣ አሁን ስለ ልጅነት ካወራን ደግሞ ስለ ወጣትነት ጊዜ ብናወራ ወጣትነት እንዴት ነበር?
በወጣትነት የነበረው ህይወት በጣም ይጥም ነበር። ያኔ እኔ አሁን ይቅርታ አድርጉልኝ እናንተ እንዳትቀየሙኝ ወይም በእናንተ እድሜ level ያለው እንዳይቀየመኝ እንጂ በእኛ ጊዜ የነበረው እብደት ጤናማነት ነው የነበረ። ይጥማል፣ አያስከፋም። እንደዚህ አይነት የፈነዳ ልጅ የሚባልም እኮ ሽማግሌ ቆሞ ና ተመለስ፣ ለምን እንዲህ ታደርጋለህ ምናምን ካለ በስነ ስርዓት ቆሞ ምክራቸውን ቁጣቸውን ሰምቶ ነው የሚሄደው አመስግኖ።
አሁን ደግሞ ስናየው ደግሞ የአሁኑ ደግሞ ግልባጭ ሆኗል። ምን አገባህ የሚል አይነት ነገር ባይናገሩትም የዚህ አይነት ምላሽ ነው። በአይን ወይም በገጽታ የሚሰጠው ምላሽ እንደዚህ አይነት ነገር ነው። እኛም አሁን እንደዚህ አይነት እድሜ ላይ ያለ ነው አንናገርም። እኔ አሁን ለራሴ ወጣቱ የሆነ ነገር ሲያደርግ ባይ አይቼ ታዝቤ ከማለፍ በስተቀር ለምን እንዲህ አደረካችሁ አልልም። ምክንያቱም የሚመጣው ምላሽ ጥሩም ስለማይሆን። እና በእኛ ጊዜ በተለይ ይሄ 60ዎቹ ላይ የነበረው ሁኔታ በጣም የሚያስደስትም፣ የሚያሳዝንም፣ የሚያስፈራም፣ የሚያሰቅቅም ነው የነበረ። ምክንያቱም የዚህ የኢህአፓና የደርግ እንካስላንትያ ተጀመረ እና የፖለቲካ ሰው ከሁለት ተከፈለ። የደርግ ደጋፊና የደርግ ተቃዋሚ በሚል እንዲህ በተለይ ኋላ ደግሞ ወደ ሶስት ተለወጠ። የሜሶን group የሚባል አለ፣ ይሄ የኃይሌ ፊዳ፣ ኋላ ደግሞ የኢህአፓ group ነበረ። ኋላ ደግሞ ደርግ በራሱ ጊዜ ኢሰፓ የሚለውን ነገር ይዞ ሶስት አይነት ቁርቁስ ነገር ነው የነበር። እና እንደ አጋጣሚ በደርግም በሜሶንም ኢህአፓ ትንሽ እየተገፋ ሲመጣ ኢህአፓ ደግሞ ያው እኔም እዛው የኢህአፓ አባል ነው የነበርኩ፣ በራሴ ፈቃድ ጠይቄ ነው የገባሁት። እና ስንገባ እንካስላንትያው ወደ ምን ሄደ? ወደ ጥይት ተሸጋገረ። አሁን አዳኝ ታዳኝ ፊልም የሚለው ነገር ተጀመረ ያኔ። በዛ እንግዲህ ፊዲስቶች ወይም ደግሞ የሜሶን አባል የነበሩት ከደርግ ጋር ተስማሙና ኢህአፓ ጥቃት ያደርስብኛልና መታጠቅ አለብኝ የሚል ጥያቄ አቅርበው ሽጉጥም ካርባይን የሚባል መሳሪያ ተቀበሉ። የእኛዎቹ ደግሞ ከበጎ ፈቃደኞች ያው በስሜት የሚመጣ ሽጉጥ ከዛም ከዛም ተቀባብለን ያው በጊዜው የነበረው ፋሽን አፍሮ ቤልበት የሚባል ሱሪ ነበር። ጉርድ ሸሳሪያንህን ትለብሳለህ፣ አፍሮህን ትነቅሳለህ፣ ጺምህን ታንዠረቅቅና ቀይ መጽሐፍ ነገር እቺ የኮሚኒስት መጽሐፍ ይዘህ መወነን ነው። ማን ይፈራል የሚል action ሁላ ነበረበት። እና በጣም የሚገርመው የዛን ጊዜ የኢህአፓ squad killers የነበሩት እነዚህ ምን እንደሚባል በአማርኛ አላውቀውም። ገዳይ ቡድን እንዳንለው ገዳይ በሚለው negative ነው። Squad killer የሚለውን ስም ልጠቀም ለጊዜው። እና አሁን ብልኮ ላይ አንድ የሆነ የደርግ ወይም የፊዲስት ባለስልጣን ይገድልና ጃኬቱን ቀይሮ ፒያሳ ነው የሚቆመው፣ አይጠፋም። በፒያሳ ላይ ይገልና ብልኮ ይጫወታል። ሞተባርኮ ላይ አካባቢ ይገልና ፒያሳ ይመጣል እና ሰው ይጠቋቆማል። ይሄ እኮ ነው የገደለው ምናምን አይነት። ያኛውም ይሰማል፣ ግን ምንም አይልም። ለምን? ማህበረሰቡ በሙሉ ሽፋን ሰጪ ስለሚደግፈው በቃ መግደልህን ብቻ ነው። መግደልህን ገለህ ስታበቃ ከቦታው ዞር ትላለህ። የደርግ ባለስልጣኖች ወይም ወታደሩ እንዳይዝህ ራስህን ትጠብቃለህ። Safe ወደሆነ area ትሄዳለህ። ከዛ በኋላ ገዳዩ ራሱ ያደረገውን ድርጊት ረስቶ ጨዋታውን ነው የሚቀጥል። እና እዛ በኋላ የደርግ ኃይል ሚዛን እየበረታ እየበረታ መጣና ኢህአፓ መሸሸጊያ አልነበረውም፣ መደበቂያም አልነበረውም፣ የዕቃ ማስቀመጫም አልነበረውም። የተጋለጠ ነው የነበረ። ህብረተሰቡ ሲደብቀው እንደነበረው ሁሉ ህብረተሰቡ ጫና ሲበዛበት የመፍራት አይነት ስሜት መጣ። እና በዛን ጊዜ እኔ አሁን የሚገርመው እኔ ወንድሜ እና እኔ ነበር የምንተኛባት አንዲት dorm ነበረች። ወንድሜ ከሞተ በኋላ አንድ የኛ squad killer የነበረ ልጅ እሱን ድሃ ልጅም ስለሆነ ና እዚህ እደር ብዬ ፈቀድኩለት። እና ሽጉጡም ቦምቡም ምናምኑም እኛ ቤት ነው የሚያድረው የነበር። የሆነ ነገር ኮሽ ካለ አይኔ ወደዛች ነው፣ ወደ ወይ ቦምቡን ወይም ሽጉጡን ወደ ማንሳት ነው። እና በዚች ወቅት ላይ በጣም አሁን ሁላ ማስበውና የሚያስገርመኝ ነገር በ11 ሰዓት፣ ማነው በ7 ሰዓት ተኩል አንተን ለመውሰድ ይመጣሉና ተዘጋጅተህ ጠብቅ አለኝ አንዱ የኢህአፓ አባል አሁን አለ። እና በቃ እኔ ጋር የነበረው ቦምብ ምናምን ነገር ሁላ ሄዷል ለስራ። እና አሁን እንደዛ ከመጡ እኔ ዝም ብዬ መያዝ አልፈልግም፣ ቦምብና ሽጉጥ እፈልጋለሁ አልኩት። ለስራ እንደሄደ ነው አልመጣም አለኝ። እና ካልመጣ ለምን ትነግረኛለህ? ዝም ብዬ ሞትን ሳላስበው ለምን የምቀበለው? እኔ አሁን እንደዚህ ሁኜ የትም ቦታ መሸሸት አልችልም። የምጠጋበት ማመልጥበትም ነገርም አጋጣሚውም የለም። ስለዚህ በሰላም ዝም ብዬ የምሞተውን ለምን ነገርከኝ አልኩት። አይ ለማንኛውም እጥግህ ያለ ማቴሪያሎችን እንድትደብቅ ነው አለኝ። ከዛ ላይ የሆኑ ፎቶግራፎች ምናምን ነገር ነበሩ፣ መጽሔቶች ምናምን ነገር የሚመጡ አሉ ከዚህ ከበረሃ፣ እነሱን አንስቼ ደበቅኳቸው የሆነ ቦታ ላይ።
ከዛ ያን ልጅ ያልኩ ልጅ መጣ እና ሲመጣ የጸጋዬ ሌላ ቦታ እደር፣ ዛሬ ሌላ ቦታ ፈልግ አልኩት። እና ኮረፈ። ውጣልኝ አልኩት መስሎት። ለምንድን ነው አለኝ። አይ በቃ እኔን ሊወስዱ ስለሚመጡ ሁለታችን አብረን ከምንሞት አንተ ውጣ አልኩት። ነው አልሄድም አለ በቃ። እና squad killer ስለነበር ሽጉጥ ይዛል ስለው አልያዝኩም አለ። እና ሁለታችን ለምን እንሞታለን አልኩት። ስለዚህ ወጣ በል እና እኔ የሚሆነውን ነገር እኔ ራሴ ልቀበል አልኩት። አልሄድም፣ አንተ ጋር ቆያለሁ አለ። ወል እንግዲህ እንደዛ ከሆነ ልብስህን አታውልቅ፣ ራሳችን ጠብቀን እንጠብቃቸው አልኩት። እና ለነ ልብሳችን ተኛን። ልክ 7 ሰዓት ተኩል ሲሆን መኪናዋ በዚህ ባቡኑ ቤት አካባቢ ትመጣለች። ድምጿ ተሰማ። ጎይቶም መጥተዋል አለኝ። አዎ ሰምቻታለሁ አልኩት። ወጣሁ። በቃ እኔ ውጭ ውጭ ነው የምጠብቃቸው አልኩት። አላደነገጠ እሱ። እና ውጭ ወጣሁና አጥራችን ያኔ ስሚዛ ነው የነበረ። ስሚዛው መሀል ሳይክሏን እንዲያስገባውና ድንጋይ ያዝኩ። በርከት ያለ ድንጋይ መወርወር የምችለው። እዛ ምክንያቱም የኛ ቤት ከፍ ያለ ስለነበር መኪናዋ በእኔ ትይዩ ልክ ነው የምትሆነው እና እንዲህ ድንጋይ ወርውሬ ማስገባት የምችልበት ስለነበር በድንጋይ መስታወቱን ሰባብሬ ምናምን እነሱ እርምጃ እንዲወስዱብኝ ነው። እና እኔ እስከማፏጭልህ ድረስ ግን ግድግዳው እንዳትቀድ አልኩት። ያኔ ምን አድርገን ነበረ? በሩ አንድ መውጫ ብቻ ስለነበረው ግድግዳውን ቀደን አፍርሰን በካርቶን ለጥፈንበት ፖስት ካርድ ምናምን ለጥፈንበታል። ማምለጫ ለክፉ ቀን ማለት ነው። ስለዚህ እኔ ሳፏጭልህ በዚህ ቀደህ ትወጣለህ አልኩት። እስከ ማፏጭልህ ግን እንዳትቀደው ግድግዳውን አልኩት። እና እዚያ ልክ መኪናዋ ስትመጣ ጥጌ ስትደርስ እኔ ስሚዛውን እንደዚያ ለብሻለሁ፣ መሳሪያቸውን እንዲደግነዋል። ልክ እስከ ጥጌ እስከሚደርስ ብቻ ነው ድንጋይ ይዤ የምጠብቀው። እና ቀስ እያለ እያለፈ ሄደና ቤተክርስቲያኑን ዞሮ አሁን ይሄ ድንጋይ የተካበው የነዛ ግድም አካባቢ ላይ ሂዶ ይቆማል። እና ቦታው ጠፋው። አንደኛ እኛን ሰፈር አይደፍሩትም። በቃ ገለህ ሰው ገለህ እዚህ ጎተን ያለ ነው ብሎ ናይል አካባቢ ከደረስክ ማንም አይከተልህም። የኢህአፓ ሰፈር ነው የሚባለው ሰፈራችን። እና እንደፈሩ ገብቶኛል። ልክ ከሄዱ በኋላ ወርዳ በዚህ በጅሮንድ አቀበት ስትሄድ በቃ ሄደች ማለት ነው አልኩ። አሁን ልክ ከሄዱ በኋላ ልቤ ሊወጣ በድንጋጤ ዲው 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 ይላል። በቃ የህይወት ትግል ነው ምናምን አልኩና በቃ ሽንቴን ልሽና ለማንኛውም ብዬ ሽንቴን ሸንቼ እቤት ስገባ ጸጋዬ እንዲሁ ነው ቁጭ ብሏል። በቃ ፊቱ እንደ ኋላ ቀስ ብሎ እኮ ነው ሄዱ አለኝ። አዎ ሄደዋል። እንግዲህ ምን ያህል ውስጣችን depressed እንደሆነ አስቡ። እና አሁን ከዛ በኋላ ሲጃራችን አጨስንና በቃ ስንት ሰዓት ሆነ ስለው እንግዲህ ለ8 ምናምን ጉዳይ እኮ ነው። አሁን በቃ ለ11 ምናምን ጉዳይ ሆኗል አልኩት። እንዴት ሆነን እኔም እሱም እኮ አንጎል ሆነናል በፍርሃት። በቃ ኧረ እንግዲህ አስነግቷል፣ ዝም ብለን ቁጭ ብለን እናውራልና እንደው አንድ ደርዘን ወሬ ካወራን በኋላ ሰዓቱን እናየዋለን ያገኛል። ከዛ እናቴ አስክሬኗን ይዛ ትቀራለች፣ እነሱን ከጉዳት አድናለሁ የሚል ሀሳብ ነው የነበረ። እና እኔ በጣም ከባድ ነው ግን እንደዚህ አይነት መወሰን አስቸጋሪ ነው አለ። አይ ጥሩ አማራጭ ነው አልኩት። እናቴን ከማስመጣ ይሻላል አልኩት። እና ያኔ በወጣትነት የነበረው ሁኔታ በጣም ዘግናኝ ነው የነበር። በጣም የሚገርማችሁ ከተማ ወጥተህ በአጋጣሚ ጥይት ሲተኮስ ሰው እግሩ ወዳደረሰው ነው የሚሮጥ። በየት እንደተተኮሰ እንኳን አያስብም። ዝም ብሎ ብቻ ሄዶ እየሮጠ ሄዶ ከተተኮሰበት ቦታ የሚገባም አለ። ወዳልተፈለገበት ቦታ ፌስታልም ፈነዳ ምናምንም ፈነዳ መሮጥ ነው ያኔ። አሁን በጣም ትልቁ ነገር ልክ ከቤትህ ስትገባ እናት መሬት የምትስም እናት ነበረች። ወጥተህ በሰላም መግባት አትችልም። መሀል ላይ ነፃ እርምጃ የሚባል ነገር አለ። ወይም ደግሞ አንዱ የኢህአፓ አንዱ አንዱን ደግሞ ሲገድል በዛ በአካባቢ የተገኘ ወጣት ይታሰራል። እና እኔ አሁን ብዙ ጊዜ የማስታውሰው ምንድን ነው፣ በተለይ እሁድ ቀን ቤተክርስቲያን ምናምን ቆይተው በአጋጣሚ squad killer ኡ የሆነ ሰው ከገደለ ቤተክርስቲያን የሚስመው ወጣቱን ላይ ይመታ ነበር። በቃ ልክ ሲተኮስ ሽሽቱ ተውት የነበረ ሽሽት። እና እኔ አሁን አንዴ ማስታውሰው ነገር አለ። በቃ አሁን እንደው አጋጣሚ አንደኛው አለ፣ እሱ እንዳይሰማው እንጂ እኔ አሁን ሟቹም ገዳዩም የኔ ክፍል ልጆች ናቸው። እና አልፌ ሲሄድ ያኛው ሰላም ብሎኝ ሄደ። ያኛው ገዳዩም ደግሞ ሰላም ቆይቶ ምናምን አለኝ። ልክ ዞር ሲል አፍንጫውን ነው በጥይት ያለው። ልክ አጓራነ ሲወድቅ እኔ መንገዴን ቀይሬ ወደ ታች በኢዲዲ አድርጌ ነው ቤቴ ነው የገባሁት። እና ከጥግህ ምን እንደሚፈጠርም አታውቀውም። Squad killer ኦች መጥተው ይገላሉ። እዚያ መካከል ላይ እነዚህ special ኦች በጣም የድምፅ አቅጣጫ በጣም ነው የሚችሉት። የት ቦታ እንደተተኮሰ ወዲያው ይደርሳሉ። እዛ አካባቢ ያገኙትን እንደው በበጎ ካሰበ የት ነው የተተኮሰ ብሎ ጠይቆ እንትን ይላል። አለበለዚያ ደግሞ መታቶህ ምናምን ሁላ ነው የሚሄደው። እና በጣም አስቸጋሪ ነው የነበር። እኔ አሁን አንዴ ማስታውሰው አንደኛ ጓደኛ የሰፈራችን ልጅ ዳቦ ሲሸጥ አርፍዶ መብራት ኃይል አካባቢ ሲደርሱ የሆነ special ኦች ይወርዳሉ። የሆነ ተጠቁመው ይመስለኛል ቦታ እና ይወርዱና ነፃ እርምጃ በጥይት እንዲህ አውቶማቲክ ሲተኩስ ሁለቱን ይገልና አንዱ ብቻ ይቀራል። ምን እያረክ ነው ሲባል ኧረ እኔ ዳቦ ስሸጥ ቆይቼ ነው የና ሳንቲም ምናምን ብሎ እንዲህ ሲያሳይ ቀጥሎ ወደ ቤት አሉ። እነዚያ ሁለቱ ሎተሪ ደረሳቸው። እሱ አምልጦ መጣ ወደዛ። እና ለህይወት እንኳን ያኔ 69 ድረስ 70ም ድረስ ዋስትና አልነበረህም። ትምህርት ቤት ስንሄድ የሚገርመው ነገር አሁን ቀይ ሽብር የሚባል ነገር ነበረ። መንገድ ላይ ማታ ከ10 ሰዓት 11 ሰዓት ይረሸንና በየመንገዱ ከዛ በኋላ አስከሬኑ ላይ በ stapler ቀይ ሽብር ይፋፋም ይልና በ stapler ተያይዞበት እንትን ይላል። እና ትምህርት ቤት ስትሄድ ስታየው ጓደኛ ነው። አንተ የት መቼ አገኙት ይሄ ልጅ ትናንትና አግኝቼው ነበረ እኮ ምናምን ትላለህ። እና ጓደኛ even እኔ አሁን 12ኛ ክፍል ላይ እያለን ወደ 45 48 አካባቢ ነበርን መሰለኝ። እና ግድያው እየበዛ ሲሄድ የምታሰሩም እየበዛ ሲሄድ መጨረሻ ላይ ምን ይመጣል? የመቶ አለቅነት ኮርስ ምዝገባ እና ብዙ ወጣት ያኔ ነው ሄደው። ዝም ብዬ በነፃ ከምሞት መቶ አለቃ ሁኜ ከዳንኩ ድናለሁ፣ ከሞትኩም ደግሞ ጡረታው ለእናቴ ይሆናል ብሎ ብዙዎች ሄዱ። እና ስንፈተን 20 ምናምን ልጅ ነው የተፈተነ ማትሪክ። እና በጣም አሰቃቂ ዘመን የነበረ። እና በዚሁ ላይ ግን ወጣቱ እርስ በርስ የነበረው የመደጋገፍ የመተማመን ነገር ለየት ያለ ነው የነበር። አንደኛው ለአንደኛው ሟች ነው በቃ። እና የዚህ አይነት ባህሪ ነበር ይመስለኛል።
በጣም አስጨናቂ ጊዜ ነበር ማለት ነው።
አስጨናቂ። ለዚያ ነው የሆነው የዛን ጊዜው ትውልድ ጠንካራ የሆነው።
በጣም። እሺ፣ ስለ እንደዚህ የሚያስጨንቅ ወሬ ካወራን ደግሞ ወደ ኪነ ጥበቡ እንሂድና ኪነ ጥበቡ እንዴት ነበረ በዛ ጊዜስ?
አሁን ወደ ኪነ ጥበቡ ከመግባቴ በፊት ግን ትንሽ የማስተማር ስነ ስርዓቱ እንዴት እንደነበረ ብነግር ጥሩ ይመስለኛል። ያኔ የቀናው ይገላል፣ ያልቀናው ደግሞ ይሞታል። እንዲያም ሲል ደግሞ እስር ቤት አለ። እዛ እስር ቤቱ በጣም አሰቃቂ ነው የነበረ። ያን አለፍን እና ወደ መምህርነት ከመግባቴ በፊት ሰው እንዲያውቀው የምፈልገው ነገር አለ። ማትሪክ ስፈተን ያኔ በጥቆማ ሰው ይያዝ ስለነበር እኔ ያው እንግዲህ በሰው ስለምንቀሳቀስ እኔን ወስዶ እዛ አዳራሽ አስገባኝ። ተፈታኝ ነው። አሁን ጥቆማ ስለሚደረግ ተጠቁመህ መያዝን ስለምንገምት ብዙ ጊዜ ፍርሃት ስላለ ቶሎ ፈተናውን zigzag ሞልቶ መውጣት ነው የተፈለገው። በዚያን ጊዜ ደግሞ የነበረው ሕግ ምንድን ነው የሚለው? 30 ደቂቃ ፈተና አዳራሹ ላይ ካልቆየህ በስተቀር የፈተና ወረቀት መመለስ አይቻልም። ስለዚህ አብዛኛው ፍርሃት ያለበት ሰው zigzag ሞልቶ 30 ደቂቃ ነው የሚያይ የተጀመረበትና stopping time። ከዛ ብዙ ሰው ሹልክ ሹልክ እያለ እየወጣ ይሄዳል። እኔ ልወጣ አሰብኩና እኔን ያመጣኝ ልጅ የግድ ተፈታኝም ስለሆነ የራሱን ስራ እየሰራ ነው። እኔ zigzag ሞልቼ ጨርሻለሁ። ኋላ ሳየው ምንም እንትን የለውም። ማስታውሰውን እየመረጥኩ ብቻ እያስተካከልኩ እያስተካከልኩ ሄድኩና ያው የዲፕሎማ ነጥብ አመጣሁ። ከዛ ይሄ congratulation paper የሚባል ነገር አለ፣ እንኳን ደስ አለዎት የሚለው ወረቀት ለመቀበል ትምህርት ሚኒስቴር ሲሄድ እንግዲህ ያ ሰውዬ እኮ 11 እና 12ኛ ነው፣ 10ኛ እና 11ኛ ክፍል አስተምሮኛል። እና ምን ፈልገህ ነው ጎይቶም አለኝ። አይ እኔ ዩኒቨርሲቲ መግቢያ ውጤት አምጥቻለሁ እና ደብዳቤ ልወስድ ነው ምናምን ስለው፣ አይ አካል ጉዳተኛን ዩኒቨርሲቲ አይቀበልም አለኝ። ለምን አልኩት። በቃ አይቀበልም። አሁን ተመልሼ በቀጥታ የሻለቃ መላኩ ቢሮ ውሰዱኝ አልኩ። ፎቁ ማለት ነው። እነ ሳይክሌ ተሸክመው አስገቡኝ። ሲያየኝ ያውቀኛል። ከዚያ በፊት 12ኛ ክፍል ደግሞ ስድስተኛ ስለወጣው ሸልሞኛል እሱ። ፎቶግራፉም አለኝ እዛው ቅርብ ላይ። እና ምንድን ነው ስለው እንደዚህ እንደዚህ አለኝ። ኋላ ወዲያው አወጣና ጽፎ ቀይ ማህተም አደረገና በፖስታ አድርጎ ቀይ ማህተም አድርጎ ወስደህ ስጠው አለኝ። ወስጄ ስጠው ማህተሙን ሲያይ ሻለቃ ሄደህ ነበር እንዲህ አለኝ። አዎ ሄጃለሁ፣ አሁንም መልስ ይዘና ተብያለሁ አልኩት። ወዲያው ስልክ ደወለ አዲስ አበባ እና እንቀበለዋለን የሚል መልስ ሰጠኝ። ሄጄ ይኸው እንቀበልህ አይቀበሉሃል ቶሎ ሂድ ተብያለሁ አልኩ። ያኔ ፈርቼ ነው እንጂ እንደ ትራንስፖርት እንዲያግዙኝ ጌታዬ ብለው እንደ ወይ በአውሮፕላን አለበለዚያ የመኪና ሰጥቶ ሳይሸኘኝ አይቀርም ነበር። እና ኮተቤ ከገባው በኋላ ደግሞ አንዱ ባለስልጣን እኛ እና ሌሎች አይነ ስውራን እንትኖች ነበሩ። አካል ጉዳተኞችን እናንተንና አይነ ስውራንን ለመምህርነት አናሰለጥንም፣ በጊዜ ቦታችሁን ፈልጓል። እንዴት እንዲህ ትላለህ? ማትቀበሉን መሆኑን ብታውቁ ኖሮ አስቀድማችሁ ብትነግሩን እኔ ብለምን እስካሁን ስንት ብር አፈራ ነበር ነው ያልኩት። ኢትዮጵያ አካል ጉዳተኛ ሰው አትፈልግም ብለህ ደብዳቤ ጽፈህ ስጠኝና መሄድበት እሄዳለሁ። እንደዚያ ብዬ አልጽፍም አለ። በዚያ ሙግት ጀመርኩ። 4 ኪሎ እና 5 ኪሎ እየተመላለስኩ እስከ ህዳር አስራ ምናምን ቀን ድረስ ከኮተቤ ማለት 12 ኪሎ ሜትር በቀን እየሄድን በሳምንት ሁለት ጊዜ ሶስት ጊዜ እንሄድ ነበር። እንደዚያ አመልክተን እየተመላለስን በቃ class ሳልገባ ማለት ነው። እና እንዴ በጣም የሚገርመው ነገር ከሰዓት በኋላ ቀጥረውን ስለነበር ከሰዓት በኋላ ሄደን ሰውየው ለስብሰባ ትንሽ ዘግይተው ስለመጡ ስንመለስ ወደ 10 ሰዓት ተኩል 11 ሰዓት ሆኗል። እና የኮተቤ ጅብ ጥሩ ስላልሆነ ቶሎ ረመድ ረመድ ብላችሁ ተሻገሩ። ይሄ በተለይ እስራኤል ኤምባሲ አካባቢ ጅብ ይበዛበታል እና እሱን አካባቢ ቶሎ በጊዜ ተሻገሩ እንዳይበላችሁ ጅብ አለ። አሁን ስንመጣ በጣም አሁን ወንድሜ እንግዲህ ያኔ ህፃን ነው የሆነው፣ 11ኛ ክፍል ነው የነበረ፣ 10ኛ 11ኛ ክፍል 16 ምናምን ቢሆነው ነው። እኔን እየገፋ ደግሞም ዳገት ነው ብንለው ብንለው በቃ በጭራሽ ጊዜውን ማሸነፍ አልቻልንም። እና ጅቦች የጅብ ድምፅ እንሰማለን። ከዛ የለገዳዲ ባላገሮች ያው በኦሮምኛ እየዘፈኑ ሲመጡ አዩኝና እንዲህም ወዴት እየሄዳችሁ ነው? ኮተቤ። እንዴት በዚህ ሰዓት ደግሞ አንተ እንደዚህ ሆነህ ደካማ ሰው እንዴት በዚህ ጊዜ ይሄዳል? አሁን ለማንኛውም እንኳን እኛ መጣንላችሁ በሉ እኛ ጋር ትሄዳላችሁ ብሎ ይዘውን ሄዱ። እነሱ ባይኖሩ ኖሮ ምናልባት አደጋ የሚኖር ነበር፣ ለወንድሜም እተርፈው ነበር። እና ከዛ በኋላ ያው በስንት መከራ ኮሌጁን አሸንፌ ትምህርት ተጀመረ። ትምህርት ሲጀምር እንግዲህ ህዳር ግማሽ በኋላ ነው የጀመርኩት። እንግዲህ Christmas exam ሲደርስ መደንገጥ ጀመርኩ። ምክንያቱም አንደኛ አንድ ወር ከምናምን በላይ አልተማርኩም። ከዚያ በላይ ዝግጅት አላደረኩም። አሁን በቃ ቀንም ማታም ነው ማጠነው የነበረ። እንግዲህ ያው ትንሽ አቅሙም ስለነበረኝ የመያዝ ችሎታውም ኑሮኝ ነው መሰል ፈተና ስንፈተን ውጤት በጣም ለመስማት ጓጓሁ እና ውጤቱን ስሰማ ያው 2.6 ይመጣል። እና የስፖርት አስተማሪ ደግሞ በዛን ጊዜ አስቀየመኝ በጣም። አሁን incomplete አደረገ። Theory ተፈትኜ incomplete። አሁን መጀመሪያ ላይ እነዚህ አካል ጉዳተኞች ስፖርት ስለማትሳተፉ በዚያ ሌላ credit compensate አድርጉ ተብሎ ነው የሚነገር የነበር። አሁን በዚያ ያችን I ለማውጣት አሁን ዲኑ በቃ ምን ይሻላል ጎይቶም ሌላ አንድ ኮርስ ፈልግና compensate የሚያደርግ የሚያካክስልህ ፈልግ አለኝ። አይ እኔ እንግሊዘኛ ይሻለኛል፣ እንዲያውም ይሄ 2 credit ያለውን እማራለሁ። አይ እሱ ትምህርት እኮ ከባድ ነው አለኝ። አይ እሱ ይሻለኛል አልኩት። ያው እንግሊዘኛ ደህናም ስለነበርኩ ያው በሱ ቢያመጣው መጨረሻ ላይ ተመረቅን።
ቅድም መግቢያ ላይ እንደገለጽኩት እንግዲህ ሰባት መጽሐፎችን እንደጻፈ ተናግሬያለሁ። ሰባቱ መጽሐፎች ምን ላይ ያጠነጠኑ ናቸው? ስለ ኪነ ጥበቡ አልተወራም እና ምን ያክል ቲያትሮችን ጽፏል? ቅድም ለመነካካት ሞክሯል፣ ግን በደንብ አልተገለጸም ብዬ ስላሰብኩኝ ነው አሁን ቢገልጹልን።
Okay፣ እንግዲህ ያው መጀመሪያ መቅደም ያለበት ቲያትሩ በሰራንበት ሂደት ወደ መጽሐፍ እንድዞር ያደረገኝ ጅማሬ ነው። እና ቲያትሮችን በምንሰራበት ጊዜ ያው ድርሰቶች የራሴ ናቸው፣ አዘጋጅም ራሴ ነኝ፣ ገንዘብ ሰብሳቢም ራሴ ነኝ፣ ገንዘብ አስረካቢም ራሴ ነኝ። ትምህርት ቤቱ በዚህ ጉዳይ ምንም አይነት እውቅናም የለውም። እና አንዱም ቅሬታዬ ያ ነው። ምን እየተሰራ ነው ብሎ የፈተሸ ሰውም አልነበረም። የተሰራውን ስራ ሰርተን ገንዘብ የተገኘውን ገንዘብ በእምነት ነው እንግዲህ የምንሰጠው የነበረ። እና ያኔ የነበሩ ቲያትሮች መጀመሪያ ላይ የነበሩት ያው እንደ ዕቃቃ እንቁጠራቸው፣ ብዙም የበሰሉም አይደሉም። ግን መልእክታቸው ከባድ ነው የነበር። መልእክት የሚያስተላልፋቸው መልእክታቸው ከባድ ነው። ያው በቅርጹ ደረጃ ስናየው ግን የቲያትር ሙያ ያለበት ሰው የጻፈው አይነት እንዳልሆነ አሁን ላይ ሳስበው ይገባኛል። ዞሮ ዞሮ መልእክቱ ግን ፍሬያማ መልእክት ነው የነበር። ብዙ ሰው እንዲያውም ያደንቀው ነበር ያንን ዝግጅት። ከዚያ በሂደት እየበሰለ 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 መጣና የ2 ሰዓት እና የ3 ሰዓት ቆይታ የሚያክሉ ቲያትሮችን ሁላ የምናሳይበት አቅም ተፈጠረና ወደ 16 አካባቢ የሚሆኑ ቲያትሮች ተዘጋጅተው ለመድረክ ቀርበዋል። ጭውውቶች አይቆጠሩም። በተለይ ጭውውቶችን በማቅረብ እንግዲህ እነ ፋሲል ቀናው፣ እነ እጅጉ፣ እነ በሪሁን፣ እነ ቴዎድሮስ አላማው እነዚህ መድረክ መሪ በሚሆኑበት ጊዜ ያችን ክፍተቷን ለመሙላት የሚያቀርቡት ብዙ ጭውውቶች ነበሩ እና ወደ 16 አካባቢ ይሆናሉ። ብዙዎቹ ሶስት አራት ጊዜ እየታዩ ናቸው። አንድ ጊዜ ብቻ ታይቶ የሚወርዱ አይደለም።
በጣም ከ audience ኡ ተወዳጅ የነበረ ግን የትኛው ነው? ወይም አንተን የሚያስደስተህ?
እዚያ ላይ በጣም ተወዳጅ የነበረው፣ በጣም እንትን የሚለው፣ ያፈቀረው ልቤ የሚለው፣ ውለታ የሚለው፣ እንደገና ደግሞ ይሄ ጉድና ጅራት የሚለው፣ አንድ ርዕሱን ረስቼዋለሁ። በጣም ብዙ ሰው የወደደው፣ even ፖሊስ መምሪያ ያሉ የኪነት ሰዎች መጥተው የተሳተፉበት፣ እነ ፍቅረ ኢየሱስም መጥተው ያዩበትና አስተያየት የሰጡበት እንትን ነበረ። እና በአብዛኛው ተወዳጅም ስለነበር አዳራሹ ሙሉ የሚሆነውም በዛ ምክንያት ነው። ምክንያቱም ስራሽን አድናቂ ሲበዛበት ቲያትሩ ጥሩ መሆኑን ታውቂያለሽ። በቃ እና አሁን የከተማ ሰው ከትምህርት ቤቱ ማህበረሰብ ውጭ የሆነ ሰው መጥቶ አየው ማለት በዚያ ዙሪያ ላይ ተቀባይነት አግኝቷል ማለት ነው። ያንን እርሾ ይዘን ነው እንግዲህ ወደ ሲኒማ አካባቢ ለምን አንሄድም ብለን የጀመርነው። ሲኒማ ላይ ከደረስን በኋላ ደግሞ አማጭ በሚለው ሲሰራ 84 ላይ ነው የታየው እና ርዕሱ ራሱ አማጭ የሚለው ሁለት ትርጉም ነው ያለው። አንደኛው አመፀኛ ነው፣ አንደኛው ሴትና ወንድን የሚያጋባ ማለት ነው። እና ወያኔ ሲመጣ የገመተው አመፀኛ ከሚለው ጋር ነው ያያያዘው። እና ይሄማ አመፀኛ ነው ምናምን የሚል ሆኖ security ዎች ነው በብዛት የገቡ። Security ዎች ገቡ። እንዲያው ታይቶ የማይታወቅ ሰው ነው audience የገባው ያኔ። እና ኋላ ሲያዩት የፍቅር ሆኗል። የፍቅር እና አይ እያሉ እየሳቁ ነው የወጡ። በሚቀጥለው ስንደግመው ግን የዚያን ግማሽ ማለት ነው የተገኘ ያለ በወሬ በወሬ ሰምቶ ማለት ነው። እና አሁን እሱ አማጭ የሚለው በጣም ጥሩ እንትን ነው የነበረው። ከዚያ በኋላ እነ ግርማ የማቀረቡ አበራ መልኬና ሱራፌልም ሆነው ሌሎችም ያቀረቡበት ጊዜ ነበረ። ከዛ በኋላ ምን ተፈጠረ? አማተር የሚባል ነገር ተመሰረተ። አማተር ሆነና እነ ወልደ አረጋይ ለብቻቸው፣ እኔ ለብቻዬ፣ ግርማይ ለብቻው፣ ሼክስፒር የሚባል ደግሞ የዳንኤል ላለባቸው ለብቻው ሆነና አራት ጠንካራ አማተር ክበብ ተቋቋመ። በመካከላችን የእርስ በርስ ውድድር ሁላ ነበር፣ ያወዳድራል ለደረጃ። አሁን እዚህ ላይ ትንሽ የሚያስቀው ነገር ዞብልና ዝባድ ሻጥረኛ ነው የነበረ። ምንድነው ሻጥሩ? ግርማይና እኔ ያው ዘመዳሞች ነን የሚታ ምናምን እና ግርማይ ዝባድን ይዟል፣ እኔ ዞብልን ይዣለሁ። አሁን እነሱ ስራ ሲሰሩ የሴት እጥረት ካለባቸው ከኛ ይዋሳሉ። እኛ ደግሞ ሲያጥረን ከእነሱ እናመጣለን። አሁን እነ እሸቴ እነ ጎይቶም እንደዚህ እየተቀላቀሉ ነው የሚሰሩና ትክክል አይደለም የሚሰሩ ብለው ሲከሱን ምን ማድረግ ጀመርን? እነ ግርማይ ሰው ሲፈልጉ የምትፈለገውን ልጅ ከክበቡ ተባራለች ብለን የስንብት ደብዳቤ እንጽፍላትና እሷ ደግሞ ሄዳ እዛ ስለተባረርኩ ተቀበሉኝ ብላ ደግሞ ለእነ ግርማይ ሪፖርት ታደርጋለች። እነ ግርማይ ይቀበሏቸዋል። እና እንዲህ እያደረግን ነው እንትን የምንለው። እና አሁን እዚህ ላይ ትንሽ ወልደ አረጋይ ጋር ስንገናኝ የምንፎጋገረው ነገር አለ እነ እሸቴ ጋራ። እና የሆነ ሰው አጣላን፣ ጎይቶም እንዲህ እያላችሁ ነው የእናንተን ክበብ ምናምን ብሎ ያላልኩትን ኋላ እነሱ እውነት መሰላቸው እና እንዴት ጋሼ እንደዚህ ይላል፣ አስተምሮና አስተምሮና ምናምን ይሉና በቃ እንዲያውም እንዲህ ካለ እዚች ህጃን ተክል ዋርካ በታች አይወርዳትም ምናምን ይላሉ። ኋላ እንግዲህ ይሄንን ስሰማ እየሳቅኩ እንግዲህ እስቲ ምን እንደሚያደርጉኝ ልይ አልኩና ቀበሌ 11 አዳራሽ ውስጥ ነበረ training የሚያደርጉ፣ አዳራሹ ሄድኩና ገባሁ። እንዴት ናችሁ? ይኸው መጥቼላችኋለሁ፣ እንግዲህ የምትሉኝም በሉኝና ልመለስ አልኳቸው። ሁሉም ዝም አለ። ኋላ መጨረሻ ጉዳዩን አነሳንና ተማመን። እከሌ የሚባለው እንዲህ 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 ብሎ አውርቷል፣ እከሌ እንዲህ እንዲህ ብሎ አውርቷል። ስለዚህ አሁን እኔና እናንተን ለማፈራቀቅ ነው እንጂ የቲያትሩን ሊያጎለብት አይደለም። ስለዚህ ከዚህ በኋላ እንዲያውም አንድነት እንፍጠርና አንድነት ሆነን እየሰራን እየተገማገምን እንማማርበት አልኩ። ከዛ በኋላ ጤናማ ግንኙነት ተፈጠረ እና አንዳንዴ እነ እሸቴንም እነሱንም ሳገኝ ደግሞ ፎክራችሁ ነበር ጃን ተከል በታች እናንተ ቀጠና አድርጋችሁት ምናምን ስሉ ይስቁ ነበር። እና ጠንካራ ጠንካራ አማተር ክበብ ነው የነበር ያኔ። ከዛ በኋላ ክበቡ ለምን ፈረሰ ወደሚለው ብንመጣ ያ ጠንካራ ክበብ የፈረሰበት ሁለት ምክንያት አለ። አንደኛ እኔ ያኔ ከስራ ታገድኩ። የአባቴ ኤርትራዊ ስለሆነ ሻዕቢያ ደጋፊ ይሆናል በሚል ስጋት ከስራና ከደሞዝ ተባረርኩ ለ6 ዓመት ከ3 ወር። እዛ ያው ደብረ ሰላም በቀጥታ ስራ ስለጀመርኩ ያው እግዚአብሔር ይመስገን አልተቸገርኩም። ተማሪዎቼ ደግሞ ውጭ ያሉ ተማሪዎቼ ይህን ሲሰሙ ወዲያው ነው ብር የላኩልኝ። በቃ ደሞዜ በላይ ነው እንዲያውም የሚልኩልኝ የነበረ። እና even እስካሁን ድረስ የእነሱ ድጋፍ ነው በቃ አሁን እዚህ ያደረሰኝ። እና አሁን ያኔ ምን ተጀመረ? ቲያትር የምናሳየው በ50 ሳንቲም የነበረው ወደ 1 ብር፣ 2 ብር፣ 3 ብር ምናምን ደረሰና የጎንደር ተመልካች ደግሞ እዚህ ላይ ትንሽ ችግር አለበት። ከሌላ ከአዲስ አበባ ሲመጣ በፖሊስ እየተመታ ይገባል። የእኛ ሲሆን ደግሞ እየዞርን እየቀሰቀስን ለምነን ለምነን የማይገባም። ግን ስራ እነሱ የሚበልጡን በገንዘብ ነው። ማቴሪያላቸው የመድረካቸው decorated ይሆናል። የኛ አንዲት መድረክ ናት። ያቺ scenery ዋ ዝም ብላ ማትረባ ነገር ናት። የሆነ ባጎዛ በምናምን ነው decorate የምናረጋት። እና አሁን ቢታይ ቢታይ እምቢ አለ ገቢው። አሁን ከጤና ጥበቃ ጋር እንሰራላቸው ስለነበረ የዚህ የ promotion ስራ በዚህ በኤችአይቪ ዙሪያ ብዙ ስለምንሰራ እነሱም ገንዘብ ይሰጡን ነበረ። ኋላ ምን ተጀመረ? የከተፋ ስራ ተጀመረ። በኮንዶም ዙሪያ፣ በምን ዙሪያ በምናምን እያሉ አጭር ስራ እየሰሩ የ10 ደቂቃ የምናምን ስራ እየሰሩ ብር ማግኘት ተጀመረ። ከዛ ወደ አማተሩ እየፈረሰ እየፈረሰ ሰው እየሾለከ በ group ራሱን minor group እያቋቋመ ወደዛ መስራት ጀመረ። ከዛ በኋላ ወደ ምን ተጀመረ? ሙዚቃ የምሽት ስራ ተጀመረ። እና ታቱ ዝግራ እያለ አሁን የዚህ የሙዚቃ የምሽት ስራ የተጀመረው በዚያ ያ ክበብ እየፈረሰ በመጣበት ጊዜ shift አደረገ። ከቲያትር ወደ ሙዚቃ shift ያደረገበት ዘመን የነበር እና ቲያትሩ አሁን ያኔ ወደቀ። አንደኛ እኔም ወጣሁ፣ ሁለተኛ የቲያትሩ የገቢ ምንጭም ተዳከመ። ሰውም ደግሞ በአብዛኛው ወጣቱ ቢዝነስ ላይ አተኮረ የገቢ ምንጭ። ከዛ በኋላ ቲያትር ያው almost ቀባሪ ቢያጣም ተቀብሯል ማለት ይቻላል።
አይ፣ አንድም እንደዛ የሆነበት ብዬ የማስብበት ምክንያት ወጣቱ አሁን የሚያዝናናው በጣም ብዙ ነገር አለና ያን ነገር ትኩረት የነሳው ይመስለኛል።
ይሄ ሁላ facility እኮ ያኔ አልነበረም። ሞባይልም ራሱ ብርቅ ነው የነበረው። ሞባይል ራሱ ሞባይል ይዞ የታየ ሰው ብርቅ ነበር።
በጎረቤት ስልክ ነበር።
ዝም ብሎ የማያወራውን ሁላ ያወራል እንዲህ ዝም ብሎ የሌለውን ድምፅ አጥፍቶ። እና ያኔ ምንም አይነት ነገር አልነበረም። ያው ከቴሌቪዥን የምታዩ ነገር ካልሆነ በስተቀር እንደው ዝም ብሎ ምንም ምክንያት አያስፈልገውም። ጥቅም ነው። አብዛኛው የድሃ ልጅ ነው። አብዛኛው የድሃ ልጅ ስለሆነ ወጣት ነው፣ የኪስ ገንዘብ ይፈልጋል። ያን የኪስ ገንዘብ የሚያገኝበት ሌላ አማራጭም አልነበረውም። ስለዚህ ያችን የከተፋ ስራ ስራዬ ብሎ ያዛት። ኋላ ደግሞ የጭፈራ ቤት በተለይ አሁን የሙዚቃ መሳሪያዎችን የሚነካካ ድምፅ ያለው የገባበት ጊዜ ነው የነበረ። ከዛ በኋላ እየቆየ እየቆየ ይሄ ቴክኖሎጂ መጣና እንዳልሽው
ጭራሽ ጠፋ።
ቲያትሩ ላይ የነበረው ትኩረትም ቀነሰ። እኔ ነኝ የሚል ባለሙያም የለውም። በቃ እኔ ነኝ የሚል በሙያው ላይ የተካነ ሊያስተምርሽ ሊረዳሽ የሚችል ሰው የለም። ያኔ እኮ እነ ዳንኤል አለባቸው እኔ ቤት እየመጡ training ስናደርጉላ ያያሉ። ፍቅረ ኢየሱስ ትምህርት ቤት ፋሲለደስ መጥቶ እንዴት እንደሚሰራ ራሱ መድረክ ላይ ወጥቶ በተግባር ያሳያል። እንዲህ ነው መሆን ያለበት ድምጸቱ እያለ የሚያሳይን ነበር። አሁን እኮ ዝም ብሎ ሰርተሽ ትሄጃለሽ፣ መሀል ላይ በቃ አቅርቦ ይልሻል። አንቺም ራስሽ ደግሞ ብዙ ወጣት ደግሞ ያሁን ወጣት comment ተቀባይ አይደለም።
እሺ፣ ስለ ኪነ ጥበቡ ካወራን ስለ መጽሐፎቹ እናወራ አሁን።
እና አሁን ከዚህ ከቲያትሩ በኋላ ቲያትሩ ላይ ያለኝ የመጻፍ አቅም እየጨመረም ሲመጣ ግጥሞች በተለያየ መልክ ስናቀርብ ስለነበረ አሁን እነዚያን ግጥሞች እየሰበሰብኩ እየሰበሰብኩ ከተጠቀምን በኋላ ካርቶን ውስጥ አስቀምጣቸው ነበር። እና አሁን ያኔ በስክሪፕቶ በሚጻፍበት ዘመን የነበረ በስክሪፕቶ ስትጽፊ ስታስተካክዪ መከራ ነው። እንደገና መልሰሽ ወይ ተናደሽ ትቀጂዋለሽ። እና ያኔ ዝም ብዬ አስቀምጨው መጨረሻ አንድ ጓደኛዬ ኩዌት የሚኖር አሁን ሞቷል፣ ነፍሱን ይማረው፣ ላፕቶፕ አመጣልኝ እና በቃ ያለምንም አስተማሪ ማለት ነው እየሞከርኩ በሙከራ መጻፍ ጀመርኩና ወደ ግጥሞችን ስሰበስባቸው ብዙ ሆኑ።
እና ማሳተም አለብኝ አልኩ። ማሳተም አለብኝ ብዬ ስነሳ እንግዲህ አማካሪ ደግሞ የነበረ ያኔ ግርማይ ነው። ግርማይ ግጥሞችን ያነባል። ይሄ ጥሩ ነው፣ እንደዚህ እንደዚህ እናደርጋቸው ምናምን አለ። የመጀመሪያው ስራዬ ምላስና ሰንበር ነው የሚለው። በሱ ውስጥ ምንድነው የተካተተው? አንደኛው የራሴ የግል ህይወት ታሪክ አለ።
ይዘቱ የግጥም ነው ማለት ነው።
ግጥምና አጭር ልቦለድ ነው። ሁለት part ነው ያለው እና የመጀመሪያው part የኔ ከልጅነት እስከ መምህርነት የቤተሰብ አባል እስከመሆንበት ድረስ ያለውን በዛ ውስጥ ያለውን ውጣ ውረድ በሙሉ የሚያካትት ነው የነበረ። ግማሾቹ ግጥሞቹ ደግሞ በውስጤ ሲብላሉ የነበሩ ስሜቶች አሉ። ሸንቋሪ ሸንቋሪ ስሜቶች፣ ትዝብቶች አሉ፣ ወቀሳዎች አሉ፣ አድናቆትም አለ። በአብዛኛው ግን የተሰማኝን ስሜት፣ የተከፋሁበትን ወይም ደግሞ በወጣቱ ላይ ያየሁትን ደካማ ጎን ምናምን የሚጠቅሱ ናቸው የነበሩት። እና የመጀመሪያው ስራ አንድ እሱ ነው የነበረ፣ ምላስና ሰንበር። ምላስና ሰንበር በሚታተምበት ጊዜ ትንሽ የሚያስቅም የሚያስገርምም እንደው የድፍረቱንም ጉዳይ የሚያሳይ ነገር አለ። እንግዲህ የአስተማሪ ደሞዝ እንኳን መጽሐፍ ለማሳተም በልቶ ለማደርም አስቸጋሪ ነው የነበር። ደሞዜ አነስተኛ ናት። የቤተሰብ ኃላፊ እኔ ነኝ። ከዚያ ላይ ደግሞ በዛ ዘመን መጠጥ ይጠጣበታል፣ ይጨስበታል፣ ይቃምበታል፣ ይፈነዳበታል ሁላ። እና እንግዲህ ያቺ ግማሿን የአሁን ጠንካራ ጎኔ ምንድን ነው? የቤት አስቤዛ የተባለውን በሙሉ calculate አድርገን ከእናቴ ጋር በሙሉ መጀመሪያ ከሰጠው በኋላ ነው በኪሴ ይዤ ሽር ሽር የምወጣው። እዚያ ሲያንስ ሞዴል እንበደራለን። ሞዴል እንበደርና በሞዴል እንጠጣለን፣ እንበላለን፣ እንቅማለን፣ እናጨሳለን። አብዛኛውን ከቲያትሩ ጋር ግንኙነት የነበረው ደግሞ ያኔ እኔ አሁን ለምን እንደሆነ አላውቅም፣ አጫሽ ነው፣ ቃሚም ነው፣ አንዳንዱ ደግሞ መጠጫም ነው። እና ለዚያም ሳንቲም ስለሌለ በቃ የምናጠናበት መቀመጫ ትንሽ ጫት ግዛልን ምናምን ይላሉ። ለዛም ለዛም እናደርጋለን። እኔም ደግሞ በዛም ዙሪያ ነበረ የምጠቀመው። እና አሁን የመጽሐፉን ለማሳተም ብድር የግድ መጠየቅ አለብኝ። ብድር ለመጠየቅ ሳስብ እኔ አሁን ባለቤቴን ሳላማክር ምንም ነገር አላደርግም። በቃ ውሳኔ ሲሆን የባለቤቴ ፊርማ መቀመጥ አለበት፣ ፈቃደኛነት። እና እንደዚህ እንደዚህ አስቤያለሁ ስላት፣ ኧረ ኧረ ገንዘቤ እንዳታከስረኝ ይቅርብን ምናምን ነገር ገና ተሽጦ ምናምን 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 አለች። አሁን ከራሴ ጋር ሙግት ጀመርኩ። እሷንም ለመጫን እንደገና ደግሞ ፍላጎቴንም ለማሸነፍ። አንቺ እባክሽን ፈረንጅ እንዲያው ስሙን ለማስጠራት ተፎቅ ይወድቃል። እኔ ደግሞ ኪሳራ የለውም። እንዲያው ሲሆን ሰው ተማሪው ተጋግዞ ምናምን ያወጣልኝ ይሆናል። 18,000 ብር እኮ ነው። 18,000 ብር ለመድፈር ለመበደር። በኋላ ያው ትንሽ የወንድ ትምክተኝነትም ስላለ እባክሽን ምናምን ምናምን አልኩና ያው ባትፈቅድም አስፈቀድኳት። እና መጽሐፉ ሲታተም ዘላለም ነበረ አስተዋዋቂ መድረክ መሪ። እሱ እንደ ጉድ ነው ያንገበገበው። ተባለ። ያው የውስጥን ሚስጥሬንም ነግሬው ስለነበር ስላወቃት እንዲያው ጋሼ ከልጆቹ ዳቦ ቀምቶ ነው ይህን መጽሐፍ ያሳተመውና እንዲያው እንድረስለት ምናምን የሚል ነው እዛ promotion ኑ። በዛ አጋጣሚ የድሮ ተማሪዎች ሁላ መጥተው ነበር። በጨረታ በቃ እንዲህ እንደ ጉድ ነው የወጣው እና 18,000 ብር እዛው ላይ ነው የወጣው መድረኩ ላይ የታተመበት። ከዛ በኋላ ወደ ውጭ ይዘውት ሄዱ ልጆች የኔ ተማሪ የነበሩ።
የት ነበረ የመጽሐፍ ምርቃቱ?
ሲኒማ አዳራሽ ነው። እና እዛ በኋላ መጽሐፉ በየአዲስ አሜሪካ የሚሄደው ወደ አሜሪካ፣ ጀርመን የሚሄደው ወደ ጀርመን፣ አዲስ አበባ የሚሄደውም ወደ አዲስ አበባ ሄደ። ጠቅላላ የተሸጠው በጣም የሚገርመው ነገር ከአሜሪካ $800 ተሰብስቦ መጣ የተሸጠው። በ100 ዶላር፣ በ50 ዶላር፣ ዝቅተኛው 30 ነው ያየሁት። ጀርመን ደግሞ አንዱ የኔ ተማሪ ደግሞ ይዞት ሄደ። አሁን የዚህም ዩኒቨርሲቲ lecturer ነው፣ ዲን ሳይሆን ይቀራል። እሱ ደግሞ በዩሮ ደግሞ ሽጬ መጥቻለሁ ብሎ ሰጠኝ። ቢያንስ እሱ ወደ 100,000 ብር ሳይደርስ አይቀርም። ያ እና ይኸው እንግዲህ ብሩ ይኸውልሽ ብዬ ሰጠው ለባለቤቴ። እሷም ትንሽ ሞራሏ ከፍ አለ። እንግዲህ የሚጻፍ ካለ ጻፍ አለች። ተፈቀደ። እዛ እኔም ያው የኖረውን ሁላ ማውጣት ተጀመረ። ከዛ ምን ገባሁ ደግሞ የህፃናት አስፈላጊ ነው አልኩ። የህፃናት ተረት እና ያው እዚህ አማርኛ ተረትና ምሳሌ መጽሐፎች አሉ አይደለም? ተረት ሳስተምር አንዷን ተረት ይይዝና ለምሳሌ አይጥም ጠላሽ የሚለውን ትወስድና ተረት አድርገህ ትጽፈዋለህ።
እዛ ያንን መጽሐፍ ተሰበሰበና የመጀመሪያው ማማ ኦክስጅን የሚል እሱን አሳተም።
በዚሁ አጋጣሚ እኔም አንብቤዋለሁ።
አንብበሽዋል። እንግዲህ ያው ለዚህ እኮ ነው ቅብብሎሹ ለልጆች መስጠት ነው። በተረቱ ደግሞ በጣም ነው ይማራል። እዛ ተረት መጽሐፉ ላይ እንደ ሎጎ ወይም እንትኑ ላይ የተቀመጠው ምንድን ነው? ነገን ለማሳመር ዛሬ ዛሬ መጣር የሚል ነው። እንግዲህ ሕፃን ላይ የዘራው ነገር ነገ ያብባል። እና እሱ መጽሐፍ ደግሞ ሲታተም አልተበደርኩበትም፣ አልተሳቀቅኩም። ዝም ብዬ ወዲያው ተላከ። 1000 ኮፒ ታተመ። ወዲያው ነው ያለቀው። ወዲያው አለቀ። እንደገና ደግሞ ተደገመ። እሱም ወዲያው አለቀ። አሁን ወላጆች ደግሞ ምን ሌላ ደግሞ በሌላ ርዕስ ጻፍ ምናምን አሉ። ከዛ ደግሞ ቁንጮዬ የሚል ወጣች። እቺ በሳይክል ሳይክል የሚጋልብ ዱርዬ ሶስት ቁንጮ ያለው እና አሁን እሱ ደግሞ ወዲያው ቀረበ። ወዲያው አሁን እንደገና ደግሞ እሱ ቀጥሎ ደግሞ ፀሐይና ወለላ ደግሞ እንትና እሱም ደግሞ ተሸጠ። ሌላ ቀይር ደግሞ ተባልኩ። ሌላ ቀየርኩና አባባ ጀንበሩ ደግሞ ተባለና ዩኒቨርሲቲው ስፖንሰር ሆኖ እሱን አሳተመው። ከዛ እንደገና መታተም አለበት ብሎ የሚል demand ሲመጣ ፀሐይና ወለላና ቁንጮዬን እንደገና አትሙልኝ ምናምን ብዬ ለማተሚያ ቤት ልኬ ገንዘብ ተስማማን በኋላ 12,000 ብር 500-500 ኮፒ። አሁን አጋጣሚ ወንድሜ ነህ ጣሙ የሚባል አለ እኛ ጋር ቲያትር የሚሰራ፣ አሜሪካ አሁን ሄዷል። እሱ አዲስ አበባ እሱ ነው እንግዲህ እኔ አሁን የት እንደሚታተም አላውቅም እኮ። ለእሱ ነግረዋለሁ። እሱ ሄዶ ይስማማል። ብሩን እልካለሁ። ጽሁፉን በዚህ በኢሜይል ምናምን ነገር እልክለታለሁ እና ይመጣልኛል በመኪና። እና ለወንድሜ ነህ ስነግረው ጋሽ እንዲያው ስፖንሰር እዚህ ልፈልግ እንዲህ አለ። አታስጎምጀኝ አልኩት። እዛው አንድ ጓደኛ ጊዮርጊስ ቢራ ኃላፊ ነው። ሲያነጋግረው ኧረ ለጋሸማ ይሄን አሁን የተከፈለውን እኔ እሸፍንለታለሁ። ስንት ብር ነው አለ። 12,000 ምናምን። በቃ 55 ካሳ ይውሰድ እዚያ አለ። ከዛ 55 ካሳ በብሩ ታስቦ ሂጄ እዛ ከ store ኡ በብር ተቀይሮ መጣና እንደዛ ሆኖ ታተመ። አሁን ወደ ሌላ ለምን አልገባም አልኩና ደግሞ አጋዥ መጽሐፍ ከሰባተኛ እስከ 10ኛ ክፍል ያለው፣ ያኔ 12ኛ ላይ ስላልነበረ ነው እንጂ እስከ 12 ያገለግላል። እሱ 209 ገጽ ያለው ነው። በጣም በጣም የሚገርም ብዙ የአማርኛ አስተማሪዎች የሚቸገሩበትን ቦታ ነው የጻፍኩት። Note አለው፣ መልመጃ አለው፣ መልስ አለው መጨረሻ ላይ ሶስት part። እና እንግዲህ እሱ አሁን የታተመበት ብር ወደ 42,000 ብር ነው። 2000 ኮፒ አሳተምኩ። አሁን መሸጫው ስንት ሆነ? 40 ብር። እና አንዳንድ ወላጅ ሲገዛ ለልጅ አንድ ቢራ ልግዛለት እንጂ ምን ችግር አለው እያለ ነው የሚገዛው ነበር። እና አሁን ያ መጽሐፍ ሁሉም አልቋል። ቤቴ ላይ አሁን ያለው አባባ ጀንበሩ የተወሰነ piece ነው ያለ እንጂ ተሽጧል። አሁን ለማሳተም የተዘጋጀ ሁለት የህፃናት መጽሐፍ አለ። አንድ የአጭር ልቦለድ መድብል አለ። አሁን መጨረሻ ላይ የታተመችው መጠንቆያ የምትለው መጽሐፍ በቃ ብሩን እንግዲህ ቤት እደሳ ምናምን ምናምን ስለሆነ ብሩን አጠፋፋ ነው እና ሳሳሁ ለማሳተም። አንደኛ ዋጋው ውድ ነው፣ ሁለተኛ ይሸጣል አይሸጥም በዚህ ኑሮ ውድነት ላይ የሚል ሙግት ከራሴ ጋር ስጀምር አሁን የኔ ተማሪ እያሱ ካሳ የሚባል አሜሪካ ያለ እንዲያው ጋሼ ላንተ እኮ እንዲያው ሰው ላይ ያንን ሲያደርግ እኔ ዝም ብዬ ምንም ነገር ሳላደርግ ሳንቲም ልላክልህ አካውንትህን ላክልኝ አለኝና ላኩለት። $500 ሳየው መዓት እንዴ ይህማ ራሱ መጽሐፍ ያሳትማል አልኩና እንዳለህ ላፕቶፕ ቁንጥር አድርጌ በኢሜል ላኩለት። እዛ ምስጋና የሚለው ላይ የእሱ ስም የለም፣ No thank you። እንደገና ደግሞ የእኔ ስልክ አድራሻም የለም። እና መሆነ ነው ሲሉኝ ያኔ እንዲያው አይቼው ማላውቅ ብር ሲመጣ በቃ ረሳሁት ዘለልኩት አልኩት። እና አሁን ዝም ብዬ ሳስበው ይገርመኛል። መጠንቆያ ራሱ ማተሚያ ቤቱ ጋር አንተዋወቅም። ማተሚያ ቤቱ ተማሪዎች ይሄን ካደረጉ እኔ cover page ልሸፍንልህ ብሎ cover page ኡን በራሱ ፈቃድ ነው 10,000 ብር እኔ ራሴ አውጥቼልሃለሁ አለኝ። መጽሐፏ እች ናት፣ መጠንቆያ ትባላለች። ወደ 100 ምናምን ገጽ ነው፣ 111 ገጽ አላት። ውስጤን የገለጽኩባት ናት፣ ስሜቴን የገለጽኩባት እንትን ናት። ሲመረቅ ግን ደስተኛ አልነበርኩም በሚመረቅበት ጊዜ። ምክንያቱም ያኔ ጥምቀት ነው የነበረ፣ ግርግርም አለ፣ የመጣው ዲያስፖራም የነበረ የራሱን ሩጫ ነው የነበረ፣ ሰርግ አለ።
እኔም ራሱ ሰዓት አልመረጥኩም ያኔ። አሁን በጣም ተጨናነቀና ምረቃ ሲመረቅ በጣም የሚያሳዝነው በ30 ሰው ነው የተመረቀ። በጣም ያሳዝናል። እኔ በቃ እኔ ነኝ ጥፋተኛው፣ መራቂው ነው ጥፋተኛው። በቃ ገና እንቆቅልሹ አልተፈታልኝም። እና አሁን በቀጣዩ ማሳትማት መጽሐፍ አለችኝ ጥልፍልፍ የምትል፣ እሷ ወደ 200 ገጽ ደርሷል ይመስለኛል። እሱ ጥሩ ነው። እንግዲህ አሁን ያንን መጽሐፍ ለ checkup ምን አይነት ብልጠት ተጠቅሜያለሁ መሰላችሁ? የአጭር ልቦለድ ውድድር አለ ተብሎ ባህል ቱሪዝም ሲነግረኝ ከዚያ ቆንጥሬ ላኩ አንድ አንድ መጽሐፍ እና አንደኛ ወጥቶ ለዛም ደግሞ ተሸልሜበታለሁ። አራቶቹ ተሸላሚ ሆነዋል። ስለዚህ እንግዲህ ለአንባቢ ብዙም የሚጎረብጡ እንዳልሆኑ አረጋግጬበታለሁ ማለት ነው። እና የመጽሐፍ ጉዳይ ይሄን ይመስላል። በቀጣይ የሚታተሙ እንትኖች አሉ። ወደ ፊልም ስራ ገብቻለሁ። አሁን የፊልም ስራ ሁለት ለፊልም የሚሆኑ ጽሁፎች ጽፌያለሁ። እንግዲህ ያው የፊልም ዳይሬክተሩን በሚሄደው መንገድ ያስተካክለዋል። ሶስተኛው የማር እሰጥ አገባ የሚል የሙግት የቆየ አይነት ሙግት የሱ አይነት ድርሰት አለ። አሁን እንግዲህ እድሜውም ሲገፋ አይኔም ትንሽ እየተቸገረ ነው። ኮምፒውተሩ ጋር እየተጣላ መሰለኝ እሱ እያስቸገረ ነው እንጂ ተወዝፎ ተወዝፎ የተቀመጡ ርዕሰ ጉዳዮች አሉ። እና እንግዲህ እድሜ ከሰጠን እንጨርሳቸዋለን። ካልሰጠን ያው የተቀመጡትን አንዱ የተባረከ ልጅ አሳትሟል።
እንግዲህ አሁን የጠቀስክልኝ መጽሐፎች ወደፊት በደንብ ታትመው ያልወጡትም ደግሞ እንደገና ወጥተው እንደምናይ ተስፋ አደርጋለሁ።
እኔም እርግጠኛ ነኝ።
እሺ፣ ወደ ቀጣይ ጥያቄ ሲሄድ በእናንተ ትውልድና በእኛ ትውልድ ያለው ልዩነትና ጠንካራ ጎን፣ የእናንተ ትውልድ ጠንካራ ጎንና ደካማ ጎን፣ የእኛስ ምን ይመስላል በአንተ እይታ?
እንግዲህ እያንዳንዱ ዘመን የራሱ መለኪያ አለው። እያንዳንዱ ዘመን የራሱ መለኪያ፣ የራሱ እውነታ አለ። ያለፈን ሁሉ መኮነን ጥሩ አይደለም። ካለፈው የምናገኘው እርሾ አለ። ካለፈው የምናርመው ነገር አለ። እንዳለ ሟጥጦ መቀበልም ጥሩ አይደለም። እንዳለ ሟጥጦ ማስወገድም ጥሩ አይደለም። ምክንያቱም ህይወት ቅብብሎሽ ነው። ቅብብሎሽ ስለሆነ አንደኛው ለአንደኛው መጋቢ ነው፣ አንደኛው ደግሞ ከሌላኛው ተመጋቢ ነው። በእኛ ትውልድ ጊዜ የነበረው ጠንካራ ጎን ብለን የምንለው ለእምነቱ፣ ለዓላማው፣ ለቃሉ ታማኝ ነው። ለጓደኛው ሁላ ሟች ነው። ጓደኛውን ይጠብቃል። አሁን እንዲያው ባጭር ብንወስድ በፍቅረኛውን የጓደኛውን ፍቅረኛ የኔ ብሎ የሚጠብቅ የሚንከባከብ ነው። ሌላ ሰው እንዳይነካበት bodyguard ሆኖ የሚጠብቅ፣ ችግር ምናምን ሲኖርም እሷ በቀጥታ ልክ እንደ ወንድሟ የምታማክረው፣ ደውላ የምትጠራው፣ እንዲህ እንዲህ አይነት ችግር አጋጥሞኛል ብላ የምትነግረው እሱ ነው። እና በዚያን ጊዜ ቃል ኪዳን አለ። የጓደኛውን እንኳንና ሊሰርቅና ሊመኝ ሌላ ሰው ሲነካበት እንደ ራሱ ነው የሚጠብቅ የሚጋደልለት ዘመን ነው የነበረ። አሁን ደግሞ እንጃ እንግዲህ እንዴት እንደሆነ በስሚ ስሚ ነው የምሰማው። መፈነጋገል አለ። አንደኛው የአንደኛውን ይወስዳል፣ አንደኛዋ ደግሞ የአንደኛውን ትነጥቃለች። እንዲህ አይነት ነገር እንግዲህ በድራማም በምንም ስለምናየው የዚህ አይነቱ ነገር እየመጣ ነው። እንግዲህ animalism መሆን ነው። የወንድሙን ከተመኘ፣ የጓደኛውን ከተመኘ፣ የጓደኛዋን ከተመኘች በሃይማኖታችንም በእምነታችንም ተቀባይነት የለውም። ግን አሁን ይሄ norm እየተጣሰ ነው። እንግዲህ ቴክኖሎጂው ያመጣው በሽታ ይመስለኛል። ቴክኖሎጂው ያመጣው ፈረንጁ ያደረገውን ነገር የማድረግ ባህሪም ስላለብን የፈረንጆቹ ነገር ሁሉ ቅዱስ መስሎ ስለሚታየንም ይመስለኛል ሙሉ በሙሉ ወጣቱ የዚያ ሰለባ እየሆነ ነው። አሁን የራሴን ልጆች አሁን ስተች እንጀራ እየበላ ሞባይል እያየ ምናምን ነገር game ይጫወት ፊልም ይይ ምናምን እንደዚህ እያለ ነው አስቀምጡ እያልኩ ነው የምጣለው። ብዙዎቻችሁም እንደዚህ አይነት ነገር ውስጥ ሳትኖሩ አትቀሩም። ቤተሰብ ውስጥ እኮ ከቦ እያወራ እያንዳንዱ ብቻውን ከሞባይሉ ጋራ ነው ያለ ቤተሰቡ ከቦ። ይሄ ራሱ የማህበራዊ ህይወትን የሚያዛባ አይነት መቀበል ነው። ይሄ ደግሞ ከባህላችን ጋር አይሄድም። እንደገና በእኛ ጊዜ የነበረው አሁን ትልቅ ሰው የማክበር tendency ው በጣም የከበረ ነው። መንገድ ላይ ስንሄድ ትልቅ ሰው ከቆመ የሚላክ ነገር ካለ ናማ ይሄን እንትን በልልኝ ከተባለ እሺ ብለን ነው የምንሄደው። ለመላክ ፈቃደኛ ነን፣ እንዲያውም ጉጉት አለን። ሰው ሲያልፍ በጥጋችን ትልቅ ሰውም ከሆነ ቁመን አሳልፈን ነው። ተቀምጠን እየተጫወትን ከሆነ ተነስተን አሳልፈን ነው። እንግዲህ ሰው ቢቀበለውም ባይቀበለውም ባላገርም ቢያሰኝም ባያሰኝም እንዲህ ነበር። የአሁኑ ደግሞ ምንም ጣጣም የለውም። የመጋፋት ያክል ተጋፍቶ ነው የሚያቋርጥ መንገድ። እንደዚህ አይነት ትንሽ ችግር አለ። እንዲያውም አሁን ትንሽ የማየው ወንዱ ለሴቱ ከበሬታ የመስጠት ነገር አለ ማየው ደህና ነገር። በእኛ ጊዜ ወንዱ ሴቷ ስታልፍ በፉጨትም በምንም የመልከፍ ነገር አለ። ይለክፋል፣ ያው አይነካም። እንትን ዘዋራ ቦታም ካገኘም ሰላም በይኝ ነው። ሰላም በይኝ ለማለት አስገዳጅ ነገር ነበረው። ያሁኑ ደግሞ ቆሞ ወድጄሻለሁ ምናምን ነገር ወይ ደግሞ ዘመን ያመጣው አበባ ወይም ደግሞ ካርድ ተቀበይኝ የሚል ነገር የማስገደድ ጫናም እየታየ ነው። እና ይሄ ያው እንግዲህ የምትቀበለው ነገር አለ። Environment is a big school ይሉታል ፈረንጆች። አካባቢ ትልቅ ትምህርት ቤት ነው። ከአካባቢው የምትቀበለው ነገር አለ፣ ጤናማ በሽተኛ። ያንን ልክፍት እያንዳንዱ ሰው መምረጥ አለበት የሚመቸውን። ዝም ብሎ መሟጠጥ ጥሩ አይደለም። እና በዚህ ዙሪያ ላይ ደግሞ ወጣቱን ሁልጊዜ መኮንንም አይገባንም፣ ልንኮንነው አይገባንም። ምክንያቱም የሰጠነውን ነው የምንቀበለው፣ የሰጠነውን ነው የምንቀበለው። ማህበረሰቡን ለዛ ለወጣቱ ያሟላለት ነገር አለ ወይ? መንግስት ያሟላለት ነገር አለ ወይ? ወላጅ ያሟላለት ነገር አለ ወይ? ይህን ስጠይቅ የለውም። ወጣቱ ደግሞ የሚያየውን ነገር መሆንና ማድረግ ይፈልጋል። ያንን ለማድረግ ደግሞ ገንዘብ ያስፈልጋል። ገንዘብ ለማግኘት ደግሞ የሚያስፈልጉ mechanism ኦች አሉ። እና አሁን ዝም ብለን ብንታዘበው ሞባይል የሌለው ወጣት አለ ወይ? አሁን የድሃ ልጅ ሆኖ፣ እንዲያውም የድሃ ልጅ ሆኖ የምትበላዋ ሽሮ በሌለበት ቤት ምን የመሰለ ሞባይል የያዘ ወጣት አለ እኮ። አሁን source ኡ የት ነው? ከየት መጣ? እንዴት አገኘው ብለን ብንጠይቅ ሌላ ባህር ውስጥ ያስገባናል። እና ያን ወጣት ደግሞ ጓደኛው አንሶ ሲገኝ ደግሞ ችግር አለበት። እኛ ኢትዮጵያውያን እኮ አሁን ከሰው አንሰን መታየት አንፈልግም። ተሸንፌያለሁ ማለት አንፈልግም። ፈርቻለሁ ማለት አንፈልግም። ተሳስቻለሁ ማለት አንፈልግም። ይሄ አሁን የኛ ድክመት ነው፣ የብዙዎቻችን ድክመት።
አንድም ደግሞ የቤተሰብ ይመስለኛል።
ጫና ነው፣ ማህበረሰቡ ነው። ቤተሰብ ብቻ ሳይሆን ማህበረሰቡ ነው።
ለአንቺ ልጅ አላንስም፣ አንቺንማ ከእነንትና አላሳንስሽም እየተባለ ያደገ ሰው
ይላል እኮ፣ ያ ነው እኮ። ያኛው ባይልም እናቱም ደግሞ motivate ያደርጋል፣ ያበረታታል። እኔ የማውቀው ሰው አለ እኮ፣ እንደ ጓደኞችሽ እስቲ ወጣ ወጣ በይ ምናምን ይላል እኮ ወላጅ። ወጣ ወጣ በይ ማለት እኮ ቢዝነስ ስሪ ነው እኮ። በየትኛው ቢዝነስ እግዜር ይወቀው። እንዲህ አይነት አላስፈላጊ ግፊትም አለ እኮ፣ አላስፈላጊ ጫናም አለ። ለምሳሌ ሴቷን ልጅ መጽሐፍ ሊዋስ ምናምን ቢመጣ አባትየው ከዘራ ይዞ የሚያስተናግድ አባትም አለ እኮ። ምን ምን ሲባል ሰላም ትላታለህ፣ ምን ታውቃታለህ፣ ምንህ ናት፣ ምንሽ ነው የሚል እንቅፋት ሙላ አለ እኮ። ገና ማህበረሰቡ የራሱ የሆነ የግንዛቤ ማስጨበጫ ነገር ያስፈልገዋል እኮ። ብዙ ነገር የሚያስፈልገው ነገር አለ። በዚያ ላይ የተሰማራ ባለሙያም የለም እኮ፣ የለም። ይሄ sociologist ምናምን የሚባለው አሁን ትምህርት ላይ ማህበራዊ ሳይንስ ነው አይደል? ማህበራዊ ሳይንስ አንዱ ዘርፍ በወጣቱ፣ በሽማግሌው፣ በአካል ጉዳተኛው፣ በልጅና በወላጅ መካከል ያለውን relationship ጤናማ ማድረግ ነው እኮ። ይሄ ስራ አልተሰራም እና ክፍተት አለ። እኔ አሁን ወጣቱን በምንም አልኮንንም። በቃ አሁን ለልጆች የምነግረው ምንድን ነው፣ ነፃነታቸውን አልጋፋም። ግን ምንድን ነው፣ እንዲህ እንዲህ አይነት ችግር እንዳይመጣ ጥንቃቄ አድርጉ ነው የምል። ጥንቃቄ አድርጉ እላለሁ። ልጆቼ የጠየቁኝን ጥያቄ የሚገዛላቸው ነገር ካለ ከመግዛት ወደኋላ አልልም። አንደኛ ግልጽ ነን እኛ ቤት። አሁን የባንክ አካውንቴ በእኔ ስምና በባለቤቴ and or ነው። እሷ ስትፈልግ ታወጣዋለች። እሱ ልጆች ገንዘብ የሚያወጡ የሚያገቡ ልጆች ናቸው። ቤት ያለውን ብር ያውቁታል። ዝርዝር አምጡ ተብሎ ሲላኩ ከየትኛው ላምጣ ነው የሚሉ። ኃላፊነት ስትሰጠው ጫና ነው የምትሸጠው እኮ። በክፍል ውስጥ አለቃ ስንመርጥ እኮ ረባሹን ነው አለቃ የምናደርግ። ምክንያቱም እንዳታሰድቡኝ ይልና እሱ ገትሮ ይይዝልሃል። በቃ እና ልጅን እንዳትነካ ነው፣ በዚህ ቦታ እንዳትደርስ ምናምን ካልከው በቃ ይሰርቃል። ምክንያቱም አንድ አባባል አለ፣ "Stolen water is sweet" ይላል። ተሰርቀህ የምታደርገው ነገር ሁሉ ይጥማል። ፍቅር የጀመረ እኮ friend ዷ ጋር ስትይዝ እኮ ለእናቷ ለአባቷ መክራ አይደለም። ሲጃራ ስናጨስ እኮ ተናግረን አይደለም። ተደብቀን ተደብቀን እናጨስ እናጨስ እና ኋላ official ይወጣል። Friend ም ሲያዝ እንደዚያ ነው። ተደብቀህ ታረጋትና የታወቅ ስታ የራሱ ጉዳይ ብለህ ትወጣለህ። በቃ ጀነነህ ትሄዳለህ። እና በስርቆሽ የሚደረጉ ነገሮች ሁሉ finishing ኣቸው ጥሩ አይመጣም።
ምክንያቱም አማካሪ የለህም። ትገባበታለህ። ልክፍት ውስጥ ከገባ በኋላ መውጣት ያቅትሃል። አሁን 68 ላይ ነው ስጃራ ማጨስ የጀመርኩ። ብዙ ተማሪዎች ስጃራን እንደማጨስ አያውቁም። ደግሞ officially የትም ቦታ አላጨስም። ክፍሌ ውስጥ፣ የቤቴ ዶርሜ ላይ፣ ቡና ቤት ስገባ፣ ትምህርት ቤትም ሳጨስ staff ውስጥ ገብቼ ነው ማጨስ። በቃ ይሄ ራሱ ለክብርህ የምታደርገው እንትን ነው። እና ልጆችህን ደግሞ ይሄንን አይተው ነው የሚማሩ። እና አሁን የአንድ ነገር ስታደርግ no እላለሁ አንዳንድ ጊዜ፣ ይሄ አያስፈልግም። ይሄ ለምሳሌ አሁን አቢን ምርጫው ላይ ይሄንን እንደዚህ አድርገህ ይሄንን engineering መረጠ። Engineering ላንተ አይመችም አቢ ተው፣ አንተ አሁን የኮንስትራክሽን ስራ ሰርተህ ማታውቅ ሰው ለምንድን ነው አልኩት። አይ ምን መሰለህ ያያ ምናምን አለ። እኔ እየተጫንኩ አይደለም፣ በቃ ምርጫው ግን የራስህ ነው አልኩት። የራሴን ሀሳብ ነግሬሃለሁ። በቃ ምክንያቱም ልጅህን ታውቀዋለህ እኮ፣ ምን ላይ ጉልበት እንዳለው፣ ምን ላይ መሳተፍ እንደሚችል ታውቀዋለህ። ያጠናል፣ ታጠናለህ። እኔ ደግሞ ብዙ ከፍና ዝቅ የሆኑ ህይወቶችን ስላሳለፍኩ ብዙዎች የኔ ተማሪዎችም ደግሞ የማይሆን ዩኒቨርሲቲ ውስጥ ገብተው ዲግሪያቸውን ተሸክመው ዝም ብለው የጎዳና ልጆች የሆኑ ልጆች አሉ። እና አማካሪም ያስፈልጋል። ዩኒቨርሲቲዎች አሁን ዝም ብሎ ይጋፍና ይቀበልሃል፣ ይመርቅና ይሰድሃል። እዚህ ላይ እንዲያውም የሚገርመው ነገር እኔ አሁን ኮተቤ ልክ ስመረቅ ሰኔ 28 ነው የተመረቅነው። የሐምሌን ወር ደሞዝ በልተን ነው የመጣነው። እዛው ተመድበህ ቦታን አውቀህ ነው ትመጣ። አሁን ደግሞ አንድ ስም ያህል ዲግሪ ተቀብለህ ፈልገህ ግባ ነው። ያን ልጅ በየት አድርጎ ያገኛል? አንድ ስም ያህል ዲግሪውን ይዞ ማስተሬቱን ይዞ እንደገና ስራ ፍለጋ ይገባል። እዛ በኋላ በየቤቱ ስንት ጉድ አለ። እና እንዲህ አይነት ነገርም አለ። ዞሮ ዞሮ ማህበረሰቡ ለልጆቹ፣ ወላጅ ለልጆቹ፣ ትምህርት ቤት ለወጣቶች መተሳሰብ አለበት። በዚያ ላይ ስራ አልተሰራም፣ አልተሰራም። ምክንያቱም ወጣቱ ላይ ስራ ካልሰራህ ነገ ምን ሊሆን ነው? በአሁኑ ወጣት ላይ ማየው ነገር አንዳንድ ክፍተት ነገርም ቢሆን ጊዜው ያመጣው ክፍተት ነው። ጊዜው ያመጣው ክፍተት ልትሸሺው ማትችይው ነው። በቃ ሰው game አትጫወት አትጫወት፣ ኢንተርኔት አትይ ብትይው ሞባይል ተገዝቶልሽ እንዴት አድርገሽ ትከለከያለሽ? ያ ነው። እከክ ሰጥቶ ማከኪያ ይንሳ ይባላል። ሞባይል ሰጥተህ አትጠቀምበት ካልክ ወይ ደግሞ እችን ጠቃጠቆ መስጠት ነው ለመገናኛ።
ያው እዚህ ላይ እኔ የራሴን ሀሳብ ስጨምርበት ማለት ነው፣ በእናንተ ጊዜ የነበረ ወጣትና በዚህ ጊዜ የነበረ ወጣት በእርግጥ በጣም ብዙ ልዩነት አለው። ግን እንደዚህ ለመሆኑ ምክንያት ነው ብዬ የማስበው አንዱ በእናንተ ጊዜ የነበሩ ወላጆች እንደ ማህበረሰብ የሆነ የተደነገገላቸው ነገር አለ። በቃ ያን ተቀብለው አምነው ለልጆቻቸው አሳምነዋል። እዚህ ደግሞ በሌላ በኩል ጊዜው እያደገ ሲሄድ ያም ማለት በማህበረሰቡ የተደነገገው ነገር እንዳለ ሆኖ globalization የምንለው ነገር ደግሞ አለ። ሁለቱም ማጣጣም ስላቃታቸው ይመስለኛል አሁን ላይ ያለው ወጣት ለደረሰበት ነገር ተጠያቂ ነው ብዬ ማሰብ።
እንዲያውም ተጠያቂ አይደለም እኮ ወጣቱ ተጠያቂ አይደለም። ምክንያቱም ምንድን ነው፣ አሁን በእኛ ጊዜ የነበሩ የኔ ወላጆች ማለት ነው፣ የኔ እድሜ ወላጆች የነበሩ ሰዎች የሁሉም ወላጅ የሁሉም ልጅ የሁሉም ወላጅ ልጅ ነው።
አሁን የለም
ይሄን መንገድ ላይ ያልሆነ ነገር ስትሰራ ባለጌ ተመለስ፣ ተው፣ አቁም ይልሃል። የአሁኑ ወላጅ ደግሞ አይመለከተኝም ነው የሚለው። ለምን ቢባል የአሁኑ ወላጅ ደግሞ ልጄ ምን ሲባል ትናገራለህ የሚል ሆነ። አስተማሪው ራሱ ሲማታ እኮ የልጅን ሞራል ነካህ ተብሎ ደግሞ የሚወቀስ መምህርም አለ። በ principle ደግሞ በ principle ም እኮ ጸድቋል። ይሄ corporal punishment የሚባል አካላዊ ቅጣት የተከለከለ ነው ይልሃል። አትመታውም፣ እንትን አትለውም። አልፎ ተርፎ ትርፍ ነገር ብትናገረው ትከሰሳለህ። ስለዚህ አሁን ምንድን ነው፣ የአሁኑ ወጣትና የአሁኑ የወጣቱ ወላጅ መብቱን እንጂ ግዴታውን አያውቅም። አሁን ትልቁ ችግር እኮ ቅብብሎሹ ጤናማ የሚሆነው መብትህንና ግዴታህን ስታውቅ ነው። መብቴ እስከዚህ ድረስ ነው፣ ግዴታ እስከዚህ ድረስ ነው ብለህ balance የሆነ ነገር ነው የምትሄደው እንጂ ለምን ቀጣኸኝ፣ ለምን እንትን አልከኝ የሚል አለ። እኔ አሁን ተስፋውን አስተምሬዋለሁ ደብረ ሰላም፣ በዳስተር እጄን የምትመታኝ ትዝ ይለኛል አለ። ጠራቸውና የፍቅር መገለጫ ነው ይሄ። አንደኛ አካል ጉዳተኛ ሆነ ተማሪን የምትቀጣበት tendency ውም የለም። ግን እንዲህ ጠራና ትዝ እንዲለው ጣ ጣ ጣ ታደርገዋለህ። ሶስት አራት እንዲህ ጎርመስ ሲልበት ትንሽ በሻፏ አንድ ታደርጋታለህ እና ይላል እና ግን አይጠላትም።
መታወሻ ናት ያቺ ነገር፣ ፍቅርህን ትገልጽባታለህ። እሱም ደግሞ አክብሮቱን ይገልጽባታል። እና አሁን የአሁኑ ወጣት ምንድን ነው? አንደኛ ያየው መጥፎ ነገር የለም። ሲመጣ አሁን ኢህአዴግ ከመጣ በኋላ የያዘውን ትርክት ይዞ ነው ያደገ። አሁን ያለህበት አካባቢ እኮ ትምህርት ቤት ነው። በዚያ shape ሆነህ ነው የምታድገው። አሁን ለምሳሌ አሁን ገዳም ሰፈር የሚባል አካባቢ ያደገ ልጅ የገዳም ህይወት አይነት ነው የሚኖረው። የተቃጠለበት ቦታ ላይ ካደገ ደግሞ ሌባ ነው የሚሆነው። ሌባ ያለበት ቦታ ላይ ባይሰርቅም አቀባይ ይሆናል፣ ጠቋሚም ይሆናል። እና ያደግክበት ማህበረሰብ ለአንተ ማንነት እርሾ አለው። በቃ positive ም ይሁን negative ም የራሱ የሆነ ድርሻ አለው። እና ወጣቱን ዝም ብለን መኮነን ሳይሆን ምን ምን የተዘጋጀለት ነገር አለ እንዲህ እንዳይሆን። ለምሳሌ አሁን ከተማችን ላይ indoor game አለ ለወጣቱ የሚሆን? የለም እኮ። ሽማግሌዎች አሁን እኛ ጡረታ የወጣን እኮ መቀመጫ የለንም እኮ። ሻይ ቤት ጠጋ ብለህ ካፌ ስትቀመጥ አንድ እንደጨረስክ መወልወያውን ይዛ ትመጣብሃለች። ተነስ ነው። ይህ መቀመጫ እኮ የለም። የጊዜ መግደያ፣ ጊዜ እንግደለው ባንልም መግደያ የሚሆን ጊዜ የለም። ወጣቱ የሚያየው ነገር የት ይሄዳል? የት ይቀመጣል? ሳይወድ በግዱ ጀበና ቦታ ላይ ይቀመጣል ተኮልኩሎ። ሳይወድ በግዱ ሽሻ ቤት ይገባል። ሳይወድ በግዱ ጫት ይዞ ይቀመጣል። ሳይወድ በግዱ የሆነ አቃጭቶ ሳንቲም ይዞ ይጠጣል። እና ሳትፈልገው ወዳልፈለግከው መንገድ ትገባበታለህ። እና ጊዜው በራሱ ገደልም ሜዳም ነው። በቃ ወደ አቅጣጫው ወዳየህበት ወደ ተመቸህ ቦታ ትሄድበታለህ እንጂ ወጣቱ ምን ስላደረገ ነው የሚኮነነው እኮ? አሁን ብዙ ወጣት እኮ ብዙ ማምረት መስራት የሚችል ሰው ቆሟል እኮ። እና ይሄ የዚህ ደግሞ ድርሻ ባለቤት ብዙ ነው። ከታች ከወላጅ ጀምረህ እስከ መንግስት ድረስ ይሄዳል ንክኪው።
ስለዚህ አሁን ይህ ትውልድ ላለበት ነገር ተጠያቂው ማን ነው ብሎ ያስባል?
ከኔ ጀምሮ እስከ መንግስት ድረስ።
የእናንተ ትውልድ የነበረው የ60ዎቹ ትውልድ ለዚህ ትውልድ ምን አድርጓል ብለህ ታስባለህ?
አሁን እኔ ለብዙ ተማሪዎች አርአያ ሆኛለሁ አይደል? እኔ የሆንኩትን የሚወዱ ሰዎች የሚከተሉኝ አሉ። የእኔ ነገር የማይመቻቸው ደግሞ በጉሪጥ አይተው ያልፋሉ። በእኛ ጊዜ የነበረውን አሁን ሳስተምር እንዲህ አታድርጉ፣ እንዲህ አታድርጉ፣ አስተማሪው በራሱ አጋጣሚ በዛች ክፍለ ጊዜ ውስጥ የነበረበትን positive ወይም ቀና ነገር ይናገራል። አታድርጉ የሚለውን የሚወገዘውን ነገር ያወግዛል። በቤተ ክርስቲያን እኮ የሚነገረው ወጣቱን ልጆቻችሁን እንዲህ አድርጉ የሚባለው እኮ የኛው ትውልድ እኮ ነው ያን ትምህርት የሚሰጠው። ስለዚህ ሰሚ ቢኖር ብዙ የሚነገር ነገር አለ፣ እየተነገረም ነው። ግን ይሄ ወጣት ያላየውን ህይወት እንዴት አድርጎ ነው የሚቀበለው? መንፈሳዊ ያልሆነ ሰው እኮ ስለ ገነትና ስለ ገሃነም አያስብም እኮ። ያንን ስታስቢው ሃይማኖት ውስጥ ስትገባ ገነትና ገሃነም መኖሩን ያውቃል። ይሄ ወጣት እኮ ምንም ነገር ያየው ነገር የለም እኮ። አሁን በእኛ ጊዜ የነበረው ከእናት ከአባቶቻችን ስለ አድዋ ስለ እንትን ጦርነት ሰምተን አድገናል። በባዶ እግራቸው እየተዋጉ ያደረጉትን ድል አይተን ወርሰናል። ኋላ ደግሞ ኢህአፓ ላይም ሲመጣ የዚያንን አይነት ስሜት ተላብሰን ውጤታማ ይሁንም አይሁንም ተራቁተንበታል። የአሁኑ ትውልድ ደግሞ ኢህአዴግ ከመጣ በኋላ እንኳን ያለው ይሄን 50 ዓመት ብታይ ከሞት ጋር አብሮ የኖረ ነው። እናት አባቱ በቶርች የተደበደቡ፣ እናት አባቱ የታሰሩ፣ እናት አባቱ የተንገላቱበት ልጅ ስለሆነ ከፖለቲካ ጋር እንዲያውም ንክኪ አይወድም። በቃ ኮረንቲና ፖለቲካን በሩቁ የሚል ትውልድ ነው እኮ አሁን ያለው። ስትገቢም ደግሞ አንዳንዱ ደግሞ ፖለቲካ ላይ ሲጠጋ business oriented ሆኖ የሚጠጋል ለጥቅም ለስልጣን። በእኛ ጊዜ እኮ የነበሩ የደርግ ባለስልጣናት የተትረፈረፈ ሀብት እንኳን ቀርቶ የረባ ቤት እኮ ያለው ባለስልጣን አልነበረም። አሁን ላይ ስትመጣ ማንኛውም ትናንሹ ሰው ሁላ መዓት ነገር አለው። እና ምንድን ነው የአሁኑ ወጣት እንደ negative የማየው ምንድን ነው? ብልጠት አለበት፣ ራስ ወዳድነት አለበት። ይሄ ጊዜው ያመጣው የፉክክር የ competition life ነው። ደግሞ የግዴታ competent ካልሆንክ ወድቀህ ትቀራለህ። You should have to be thief or tough ይባላል እኮ። አንድ ነገር ለማሸነፍ ወይ አደገኛ ሌባ መሆን አለብህ ወይም ደግሞ አደገኛ ጀግና መሆን አለብህ።
እሺ፣ እንግዲህ ከመምህር ጎይቶም ኃይሌ ጋር የነበረን ቆይታ ይህንን ይመስላል። ለማጠቃለል ያክል የተረሳ ሀሳብ አለ የምትለው ከሆነ እድሉን ልስጥ። ማመስገን የምትፈልገው ሰው ካለ።
የክብር እንግዳ አድርጋችሁ ስለጠራችሁኝ በጣም ነው የማመሰግነው። ሰው ቲዩብ እንግዲህ ከርዕሱ ጀምሮ ነው የወደድኩት። ያው ስለ ሰው የሚያወራ፣ ሰው ሰውኛ የሚሸት፣ መሆኑን እወድለታለሁ። የራሴን የህይወት ታሪክም የራሴን ስራ ከላይ ከፍም ዝቅም ያለውን የሰራሁትን ነገር እንዳስታውስ ስላደረጋችሁኝ በዚሁ አጋጣሚ ማመስገን እፈልጋለሁ።
እኛም እናመሰግናለን።
አሁን ቀጣይ ማመስገን የምፈልገው እግዚአብሔርን ነው። የፈጠረኝን አምላክ አመሰግናለሁ። ከዛ በቀን በቀጠለ ደግሞ ያሳደጉኝን ቤተሰቦችን፣ በጉዳቴ ምክንያት ከፍ ዝቅ ብሎ ከባዱን ፈተና የተቋቋሙ እነዚህ ያደረሰኝ አባቴን በጣም ነው የማመሰግነው። ነፍሱን በገነት ያሳርፍልኝ ነው። እሺ፣ እና ምስጋናን በሚመለከት እንግዲህ አብሮ አደግ ጓደኞቼ ችግሬን ችግራቸው አድርገው ለተንከባከቡኝ ከፍተኛ ምስጋና ማቅረብ እፈልጋለሁ። ሁለተኛ ደረጃ ደግሞ ያስተማርኳቸው ተማሪዎቼ በተለይ ከክፍል ወደ ክፍል በመንቀሳቀስበት ጊዜ እንዳልንገላታ፣ ሳይክሏም እኔም እንዳንጎዳ ከፍተኛ ድጋፍ ያደረጉልኝ፣ ፍቅርና ክብር ሰጥተው ትምህርቴን የተከታተሉልኝ እነሱን በጣም ነው ማመስገን የምፈልገው። ምክንያቱም ለዚህ ስኬታማነት መሰረት ማለት ይቻላል ተማሪዎቹ በፍቅር ባይቀበሉኝ ኖሮ፣ ተማሪዎቹ ቢያሾፍብኝ ኖሮ፣ እኔ እንዲያውም በተፈጥሮዬ ሴንሲቲቭ ነኝ፣ ቶሎ ቁጡ ነኝ። ይህ እንደዚህ አይነት በጎ ምላሽ ባላገኝ ኖሮ ውጤታማም አልሆነም። የእነሱን መደሰት ሳይ እነሱን ለማስደሰት እየጣርኩ፣ እነሱ ደግሞ ለእኔ የሚያደርጉትን እንክብካቤ ሲያደርጉ ውለታ ለመመለስ በማደርገው ጥረት ስኬታማ ስራ እንደሰራው ነው የማስበው። እና ተማሪዎችን በዚሁ አጋጣሚ በጣም አመሰግናለሁ። እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው ነው የምለው። ሌላው መጽሐፎችን በሚመለከት አስተያየት በመስጠት የተባበሩኝ ልጆች አሉ። ከተማ ላይ ያው ያስተማርኳቸው ናቸው። ማስተማር ደግሞ መልሶ መማር ስለሆነ የሰጧቸውን በጎ ምላሽ ደግሞ እነሱ በጎ ምላሹን ስለሰጡኝ እግዚአብሔር ያክብርልኝ እላለሁ። እዛ ላይ ደግሞ እንግዲህ ወደ መጨረሻ ላይ ስሙን ያልጠቀስኩት እያሱ ካሳ የሚባለው የዚህ መጠንቋያ የምትለው መጽሐፍ ሙሉ ማሳተሚያውን የከፈለልኝ እሱ ነው። እሱን በጣም ማመስገን እፈልጋለሁ። ሌላው ደግሞ ይችን የምታያትን ሞተር ሳይክል በራሱ ጊዜ ገዝቶ የላከልኝ፣ ደብረ ሰላም ሰባተኛ ክፍል ብቻ ያስተማርኩት፣ በራሱ ገዝቶ የአውሮፕላኑን ከፍሎ የላከልኝ ተማሪዬን ያሬድ ሽላ የሚባል ልጅ ነው። እንግዲህ ያሬድን ባለበት ማመስገን እፈልጋለሁ። ብዙ ጊዜ ያው በዚህ በፌስቡክ በምንም ስለሚያቀርብ በዛብኝ እኮ teacher ዬ ምናምን ይላል። አሁን መንገድ ላይ አልፌ ሲሄድ ያንን የኔን አካሄድ ምናምን ያዩና እግዚአብሔር ይስጠው፣ እግዚአብሔር ይስጠው ይላሉ፣ ማን እንደላከልኝ ሳያውቁ። ምክንያቱም ሆድ ይመርቅ የሚባል ነገር አለ እኮ። ሆድ ይመርቅ። እንዲህ ዘና ብዬ ሰው ግፉኝ ደግፉኝ ሳልል ሲሄድ በቃ በጣም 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 ነው ውስጥ የሚደሰተው። እንግዲህ ሞተሯ ወደ 140 ኪሎ ናት፣ አትገለበጥም። እና በነፃነት መሄድ የምችልበትን ሁኔታ ያመቻቸልኝን ልጅም ማመስገን እፈልጋለሁ። ይህንን መልካም ገጽታ ያው ያስተማርኳችሁ ልጆችም አላችሁ፣ አመሰግናለሁ። ስራችሁን በጣም ወድጄላችኋለሁ። በርቱ። ርዕሱ ትልቅ ነው። ትልቅ ስራ ይጠብቃችኋል። ሰው ለመስራት ሰው መሆን ያስፈልጋል። ለሰው ደግሞ ሰው መድኃኒትም መርዝም ነው። ትንሽ ከተሳሳታችሁ ትጎዳላችሁ። ትንሽ ከሰራችሁ ትጠቅማላችሁ፣ ትጠቀማላችሁ።
እዚህ ድረስ አክብረውን ስለመጡ እኛም እናመሰግናለን።
እናመሰግናለን በተማሪ ስለተጠየቁ።
መምህር፣ እንግዲህ እዚህ ድረስ ስለመጡልን በጣም እናመሰግናለን። ግን ከዛ በፊት ፕሮግራሜን ከማጠናቀቄ በፊት ቃለ ምልልሱን ለማድረግ ጥሪያችን አክብረው እዚህ ድረስ ስለመጡ በጣም አመሰግናለሁ። በድጋሚ በሰው ቲዩብ ስም ስጦታ አዘጋጅተንለታል። ስጦታችን ኩታ ነው። ኩታ ደግሞ የሚሰጠው በባህላችን መሰረት በጣም ለሚያከብሩትና ለሚወዱት መምህር ነው። እኔንም ስላስተማሩኝ በዚሁ አጋጣሚ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ፣ ወደ ስጦታው ልሂድና
በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።
እናመሰግናለን። ሁላችሁንም አመሰግናለሁ። እደጉ።
አሜን።
ፍሬያማ ስራ ለመስራት ያብቃችሁ።
አሜን።